እንዴ እንዴ፣ እሷ ናት ያደረገችው። ተመልሼ መምጣት አይቀርም።
እከስሻለሁ። ውጪ! በገዛ ቤት
የፈለግሽውን አድርጊ። ተመልሼ እመጣለሁ። እኔ ይዝልሻለሁ እኮ።
ደፍሮኝ ነው። እባክሽን በቃ።
አንቺ ምንድን ነው የምፈልጊው ከላይ? ሰማሁሽ አልሽኝ፣ በቃ ውጪልኝ፣ አልፈልግሽም። ተነሳ ውጣልኝ አልኩህ እኮ።
ተረጋጋኝ።
ያው ካሜራ ይዤ ነው የመጣሁት።
ችግር የለውም። የስራ ጸባይ ግቢ።
ሰላም ለዚህ ቤት።
አዎ አይዞሽ፣ አረፍ በይ ትንሽ አረፍ ግቢ ግቢ፣ አረፍ።
ምንድን ነው?
አይ ምንም አይደለም።
ምንም አይደለም። ቁጭ በይ።
እሱ ነው።
አረፍ በይ። አዎ እሱ ነው። ችግር የለውም።
አስደነገጥኩት መሰለኝ።
አረ ችግር የለውም። እንዲህ ነው በቃ ጸባዩ በጣም ተለዋውጣን። እኔ ምን እንደሆነ አላውቅም።
እኔ አልጠበቅኩም ስልሽ በዚህ ልክ ያው ስደነግጥ ምናምን ድንገት።
አረ ችግር የለውም። በቃ አዎ ለዛ ነው፣ ግን ችግር የለውም።
ለዛ ነው የወጣው ወይ? በጣም ይቅርታ። እሱ ነው ማለት ነው አሲድ የተደፋበት?
አዎ እሱ ነው አሲድ የተደፋበት እና በቃ ጸባዩ በጣም ተለዋውጣን። ድሮ ተጫዋች ልጅ ነበረ። አሁን ግን አላውቅም፣ በጣም ጸባዩ ተለዋውጣን። ብጠይቀው ለራሱ ምንም ሊነግረኝ አልቻለም። በጣም በቃ እኔ ለራሱ ምን እንደማደርግ በጣም ነው የከበደኝ። በቃ የት እንደምሄድ ፖሊስ ጋር ሄድኩኝ። በቃ እንደዚህ እንደዚህ ብዬ ብነግረኝ ምንም መፍትሄ ሊሰጡኝ አልቻሉም። ምንም ምላሽ ነገር እስካሁን የለም።
መደፋቱን ምን ስልሽ ምን አይነት ምክንያት አለ ወይም ደግሞ ማን እንደደፋበት ምን የምታውቂው ነገር
ያው እኔ ትንሽ የምጠረጥረው ጓደኛ ነበረችው እና በቃ ጓደኛው ናት፣ እሷን ነው የምጠረጥረው።
ጓደኛ ማለት ፍቅረኛ ማለት ነው?
አዎ ፍቅረኛው ናት።
እንዴት እሷን ልጠረጥር ያሰብሽ?
ያው በቃ ማለት ከእሷ ውጭ ማንም የለም የሚቀርባት እሷን ሆነ ከእሷ ውጭ ማንም ስለሌለ በቃ።
እንዴ ስለቀረባት ብቻ እንደዛ ይሆናል እንዴ?
አዎ ያው አንዳንዴ ታውቂያለሽ የማይስማማ ነገር ሊኖር ይችላል። ያው ታውቂያለሽ።
እንዴ እሺ ያለ መስማማት ቢኖር ማቆም ነው እንጂ ይሄን ያክል አሲድ እስከ መድፋት ያደርሳል?
እሱ በቃ እኔ እሱ ንገረኝ መልስልኝ ብለው እራሱ ምንም ሊነግረኝ አልችልም። እሷ ናት ወይ በቃ ብዙ ጥያቄ እንትን ብዬው ነበረ ምንም እንትን ሊለኝ አልቻለም።
እሷንስ ለመጠየቅ አልሞከርሽም?
እሷን ለማግኘት አልቻልኩም። ያው እያፈላልኳን ነበረ በቃ አትመጣም፣ ጭራሹን አትመጣም።
እንዴት አትመጣም?
ምን አይነት ሴት እንደሆነች እኔ አላውቅም።
እሷ አልሰማችም?
አረ ታውቃለች፣ ከእሷ ውጭ ማንም የማያደርገው በጣም ነው የምታውቀው፣ ታውቃለች። ሲጀመር እንደመጠየቅ በጣም እኔ አላውቅም የእሷ ምን አይነት እንደሆነ በቃ እርግጠኛ ነኝ 100% እሷ ናት እንደዚህ የምታደርገው።
አልደወለችም?
አልደወለችምም፣ አልመጣችምም። በቃ ቤታችንንም ታውቃለች፣ መምጣት ነበረባት ግን አልመጣችም።
አንቺስ ለምን አልመጣሽም? ምን አጋጥሟት ይሆን ብለሽ እሷስ ለመጠየቅ አልሞከርሽም?
አልሞከርኩም። ለምን ብዬ ቤታችን ታውቃለች፣ እንደዚህ አሲድ ደፍታበት ምናምን በቃ በጣም ነው የሚከብደው እና
ስልሽ ያው አንዳንዴ ያለምንም ማስረጃም ሆነ እንትን በደፈናው አሲድ ደፍታባት ብሎ ማውራት እንኳን ከባድ ነው። ደፍቶበት ነው ብቻ ስልሽ የሆነ ማስረጃ ሲኖርሽ ነው የሰው ልጅ መክሰስ አለብን ብዬ የማስበው እኔ አይደለም።
እሱ አይ 100% በቃ ማለት ትክክል ነው። እሷ ነበረች መድፋ፣ ከእሷ ውጭ ማንም የለውም።
እንዲህ አሲድ እስከ መድፋት ድረስ ምን ያዳርሳችኋል ብለሽ የምታስቢው ነገር አለ?
የማስበው ነገር ምናልባት መሀል ላይ ተጣልተው ነገር ይመስለኛል። በጣም ኃይለኛ ብጥብጥ ምናምን ነገር ይመስለኛል እና በቃ አልተግባቡም።
ይህ አለመግባባት አሲድ ያስደፋል?
አዎ በጣም አንዳንዴ ሰይጣን ያሳስትለ በቃ እንደዛ ይመስለኛል። እና በቃ በጣም ከባድ ነው። ጸባዩ ለራሱ በጣም ተለውጦብኛል። በጣም ነው የሚከብደው።
ለፖሊሶች ማመልከት
ለፖሊሶች ነግሬያቸዋለሁ፣ አመልክቻለሁ። በቃ እሷ ናት እንደዚህ ያደረገችው ብዬ በቃ ሁሉን ነገር ነግሬያቸዋለሁ። ግን እስካሁን ይኸው ምላሽ አልሰጡኝም።
ለምን ምላሽ አልሰጡሽም ስልሽ እሷ እርግጠኛ ከሆንሽ ያው የሆነ እሷን ወደ እሷ የሚወስድ ፍንጭ እንኳን መታየት አለበት ብዬ አስባለሁ። ምንም አላደረጉም ወይስ አንቺ ያልተባበርሻቸው?
አረ ተባብሬያቸው ነበር፣ ያው ነግሬያቸው ነበረ። እስካሁን እየጠበቅኩ ነው። እንደዚህ እንደዚህ ነው በቃ ሁሉን ነገር ነግሬያቸዋለሁ። ግን ምንም ምላሽ እስካሁን አልሰጡኝም። ፍንጭ ደግሞ ያው ሆቴል የሆነ ቪዲዮ መቀረጫ ምናምን አይቻለሁ ምናምን ብዬ ነግሬያቸው ነበረ።
የት አካባቢ ነው ያገኘሽው?
ሆቴል ላይ።
ሆቴል ስልሽ ያው የት ነው ሲጀመር አሲድ የተደፋበት?
የተደፋበት አሲድ ሆቴል ላይ መሰለኝ፣ እዛ ውስጥ ነው።
እዛው ነው?
አዎ እዛው ነው የተደፋበት።
አሀ ከዛስ ካሜራው ስልሽ ያው ካሜራ አለ እያልሽኝ ነው አይደለ?
አዎ ካሜራ ብዬ ነበረ ግን አይሰራም ምናምን አሉ።
የሆቴሉ ካሜራ ነው?
የሆቴሉ ካሜራ ነው። ከዛ በቃ አይሰራም ምናምን ሲሉኝ ግን ጥርጣሬ ላይ ነኝ በቃ።
እዛ አካባቢ ያየ ሰው የለም?
የለም የለም ያየ ሰው።
ስንት ሰዓት አካባቢ ነበር ስልሽ ያው ተደፋበት የምትይበት ወይም ደግሞ ወደ እናንተ መረጃ የደረሰው በስንት ሰዓት ነበር?
ያው 8 ሰዓት 8 ሰዓት ነበር። አይ ከቀኑ 8 ሰዓት ነበረ።
እንዴ ግራ ያጋባል ስልሽ ቀን 8 ሰዓት ከሆነ ሆቴል አካባቢ የሆነ አንድ ሰው እንኳን ሊያይ ይገባል ብዬ ስላሰብኩ
ማለት በቃ አካባቢው ጭር ያለ ነው። ተቀጣጥሮ መሰለኝ እንደዛ እንትን ያደረጉት ነው። በቃ ጭር ያለ ነው። በቃ በጣም ነው እንትን የሚለው።
እሱንስ ለመጠየቅ አልሞከርሽም ስልሽ ማን የደፋብህ?
ጠይቄው ነበረ። በጣም በቃ ብዙ ጊዜ ጠይቄው ነበረ፣ ግን ምንም እሱ ሊመልስልኝ አልቻለም። በቃ ምንም እንትን ሊለኝ ጸባዩ ሁሉ ተቃይሯል። ድሮ በጣም ይጫወት ነበረ፣ አሁን ግን አላውቅም። በጣም ነው የተቀያየረብኝ። በቃ ብዙ ጊዜ ምንድን ነው ምናምን እለዋለሁ፣ ግን ሊነግረኝ አልቻለም። በቃ
ከጓደኞቹ ጋር ወይ ተጋጭቶ የሆነ
አይ እንደዛ አይደለም፣ ጭራሽ እንደዛ አይደለም። በቃ እሷ ናት ጓደኛው ናት እንደዚህ ያደረገችው።
ጓደኞቹ ልታናግሪ ሞክረሻል?
ላናግር ሞክሬያለሁ፣ ግን ሁሉም በቃ ሁሉም እንደዚህ አያደርጉም። እሷ ናት በቃ።
እኔ እኮ ያው ስልሽ ደጋግሜ ስጠይቅሽ ሌላ ነገር እንዳይመስልሽ፣ ያው ፍቅረኛው ከሆነች አብረው የሚኖሩ የሚሆኑ ከሆነ ስልሽ አንድ ፍቅረኛ ምንም ቢያደርግ የሆነ ጥሩ ነገሩን ታስቢለታለሽ። ሺ ቢበድልሽ አይደለም የምትዋደጂ ከሆነ ያው ስልሽ አለመግባባት በንግግር ሊፈታ ይችላል።
እሺ
እሱ ጋር ለመሆን ውሳኔዎች መድረስ ትችላለች። እሷም ላይ ደግሞ የሆነ እንደዚህ ያደርሳል አሲድ ያስደፋል ብዬ እኔ ምንም የምገምተው ነገር የለም። ደግሞ አልተለመደም። እኔ እንጃ ሴት ላይ ወንድ ደፋ ሲባል ነው ለጆሯችን የምንሰማው። ልክ ባይሆንም ግን ወንድ ላይ እንዴት ሴት ብቻ ስለከበደኝ ነው ደጋግሜ እየጠየኩሽ ያለሁት።
እሱማ ትክክል ነሽ እኮ አውቃለሁ፣ ግን በጣም ነው የሚከብደው። እኔ ለራሱ በቃ ራሴን እንዴት ነው እንደዚህ ታደርጋለች እሷ እንደዚህ አታደርግም ብዬ ነበረ። ግን በቃ እኔ አላውቅም፣ ብቻ በጣም ነው የሚጎዳው። ወንድሜ እንደዚህ እዚህ ሁኔታ ሆኖ ማየት በጣም ነው ለእኔ በጣም ነው የሚከብደኝ። በቃ ልገልጽልሽ አልችልም። በጣም ነው የሚከብደኝ እና ይከብዳል በጣም።
እኔ ያው ስልሽ እሱን ከአንቺ ይበልጥ ደግሞ ከሱ አፍ ብሰማው እውነታውን።
በጭራሽ ጭራሽ አያወራሽም። እንኳን አንቺና እኔ ለራሱ በቃ እንዲያወራ ያልጣርኩት ነገር የለም። ግን ምንም በቃ ምንም ሊያወራኝ አልቻለም።
ጓደኞቹስ ምናምን እሱን ማስወራት አልቻለም?
ጭራሽ ጭራሽ በቃ እምቢ አለ፣ በፍጹም አለ። በቃ ጭራሽ ሊያወራ አይችልም። ጭራሽ በቃ እኔ ለራሱ ያላደረግኩት ነገር የለም እንዲያወራኝ ብዙ ነገር ለፍቻለሁ፣ ግን አንድ ነገር ሊነግረኝ አልቻለም።
እሺ እስቲ በፊት ምን አይነት ባህሪ ነበረው እሱ?
በፊት በጣም ቆንጆ ልጅ ነው። ባህሪውን በጣም የሚወደድለት ባህሪ ነው። ተጫዋች ነው፣ ሳቂታ ነው። አሁን ግን በጣም ነው በቃ እንትን የሚለው ይከብዳል። ከድሮ አንጻር ስታይ በጣም ነው የሚከብደው።
ያው ህመምም አለ።
አዎ እሱም ስላለ በቃ እና እኔ በጣም ከበደኝ ወንድሜ እንደዚህ በማየት በጣም ነው የሚከብደኝ።
እሷስ እናንተ ሰፈር ናት አይደል?
እሷ እኛ ሰፈር እዚሁ ናት።
እዚሁ ናት?
በቃ የሆነ የምታነብበት ቦታ አለና በቃ እዛ ላይ ጭራሽ ሂጄ ለራሱ በቃ እሷን ለመግደል ፈልጌ ነበረ። ግን ያው በቃ አንዳንዴ።
እሷስ እሺ በጓደኝነት ስንት ጊዜ ቆዩ?
ቢያንስ አንድ አመት ይሆናል።
አመት?
አዎ አመት።
እሺ ግን ስልሽ ምን አይነት ባህሪ ነበራት? መቼስ አመት ሙሉ ጓደኛው ከሆነች ስልክ ላይም ቅድም ስትደውይልኝ ሊጋቡ 2 ወር ምናምን እንደቀራቸው ነግረሽኝ ነበር አይደለ?
አዎ።
ካልተሳሳትኩኝ። እና እንደዛ የሆኑት ፍቅረኞች ቢያንስ በትንሹም ባህሪዋን ታውቂያለሽ ብዬ ወይ እሱ ከሚነግርሽ ወይ አንቺ ከእሷ ጋር መግባባት የሚባል ነገር አለ ስልሽ እንደ ድሮ አይደለንም። አሁን እኛ የወንድማችንን ጓደኛ የማወቅ እድል አለን አይደለ?
አዎ፣ ትክክል ነሽ።
እስቲ ምን አይነት ባህሪ ነበራት?
ባህሪዋ በጣም ቆንጆ ልጅ ናት። ያው ጸባዩ የሚወደድ ልጅ ናት። በቃ ምን ብዬ ልንገርሽ፣ በጣም ነው የምትግባብ። በጣም በቃ ጥሩ ልጅ ናት እና እንደዚህ ለራሱ እኔ ለራሱ በቃ ራሴን ነው እንደዚህ አላመንኩም፣ ግን በቃ ሰይጣን ይመስለኛል ያሳሳታት።
አንቺ ግን በደፈናው እየነገርሽኝ እኮ ነው እሷ እንዳደረገችው።
አዎ እርግጠኛ ነኝ በቃ እሷ ናት ያደረገችው። ምክንያቱም ወንድሜ ከእሷ ውጭ ማንንም አይቀርብም።
ያው እስቲ ወይ ፎቶዋን ምናምን ትልኪልኛለሽ ያልሽው ቦታም አሁን ስንወጣ ወይ ታሳየኝና እኔ በብዛት መች መች ቀን ነው የምትኖረው? ሁሌ ያለች ወይስ ከስንት?
ሁሌ ትኖራለች፣ ግን ይበልጥ ደግሞ የምታገኛት እሑድ እሑድ።
እሑድ እሑድ።
አዎ እዛ መጽሐፍ ለማንበብ ምናምን ትሄዳለች ብዙ ጊዜ። እዛ ታገኛታለች እና አሳይሻለሁ።
ስለዚህ ወይ ካሳየሽኝ ያው ሁሌ እንደምናገኛት ከሆነ እሑድ ቀን ተመራጭ አድርገን አያት እንደዛ ላድርግ አይሻልም?
እሑድ ቀን አዎ ይሻላል፣ እንደዛ ይሻላል።
ፎቶዋን ምናምን ትልኪልኛለሽ?
በቃ ልክልሽና እሑድ ቀን እንሄዳለን፣ አሳይሻለሁ።
እሺ፣ ግን ያው እኔ ለማመን ከብዶኛል። እንግዲህ ተመልካቾቼ ያው ዛሬ በስልክ ነው የተጠራሁት። እሷ ከምትመጣ ብዬ ነው እኔ እዚህ ድረስ የተገኘሁት። በትንሹም ቢሆን ድንገት ካሜራ ውስጥ ከገባ አላውቅም፣ ፊቱን አይታችሁታል። በጣም ነው የሚያስፈራው። እና እህቱ እያለች ያለችው ያው አሲድ ፍቅረኛው ደፍታበታለች እያለች ነው። እኔ እንጃ፣ ያው ስንሰማም የለመድነው ነገር ወንድ ልጅ ነው ሴት ልጅ ላይ እየደፋ ያለው። እኔ እንጃ፣ ሴት ሩህሩህ ናት ምናምን አዛኝ ናት ይባላል አይደለ? ከእናቶቻችን የምንማረው እሱን ስለሆነ እኔ በበኩሌ ታደርጓለች ብዬ አላስብም። ለምን ብቻ ታደርጓለች ብዬ አላስብም። ግን ያው ከኔ ጋር ቆይታ አድርጉ እስቲ ምን ይፈጠራል። እሷንም አግኝቼ ለማግኘት ሞክራለሁ፣ እሷንም ለማዋራት ሞክራለሁ። እስቲ አብራችሁን ቆዩ እና እዚህ ብዙም አልቆይ፣ ስቱዲዮ ሰው ምናምን ይኖራል። የኔን የስራ ባህሪ ታውቂዋለሽ። እሺ፣ ያለውን ነገር አሳውቅሻለሁ።
እሺ፣ እየደወልሽ አሳውቂኝ።
እሺ፣ እመጣለሁ። ኧረ ችግር የለውም፣ እጠይቀዋለሁ። እሺ፣ ቻው እናቴ። ሰላም ነው? እንዴት ነሽ? አለሽ? መቀመጥ ይቻላል?
ለምን ሌላ ቦታ እያለ?
አዎ አለ፣ ግን ያው ብቻሽን ስለተቀመጥሽ ስላየሁሽ ነው።
እሺ ቁጭ በይ።
እሺ።
በጣም ነው ሳሩ፣ እዛ ጋር ድንጋይ አለች። እኔም ድንጋይ አምጥቼ ነው የተቀመጥኩት።
ውይ አቅሜ ነው የተፈታተነኝ። ሸክም ምናምን ጎበዝ አይደለሁም። እዚህ ጋር በጣም ነው ደስ የሚለኝ። አብዛኛውን ጊዜ ደስ ይለኛል።
ራስን ለማዳመጥ ጥሩ ቦታ ነው
አይደለ? አንቺ ብዙ ጊዜ ትመጫለሽ?
አዎ አዎ።
እንተዋወቅ። እኔ ጽዮን እባላለሁ።
እሺ፣ ማራማዊት እባላለሁ።
ማራማዊት፣ አሪፍ ስም አለሽ።
አመሰግናለሁ።
ቦታው በጣም ነው ደስ የሚለው አይደለ?
አዎ፣ በጣም ደስ ይላል ቦታው።
አዎ፣ ብዙ ጊዜ ትመጫለሽ ማለት ነው።
አዎ።
ብቻሽን ነው ወይስ ከሰው ጋር?
በፊት ላይ ብቻዬን ነበር። በፊት ላይ ከሰው ጋር ነበር።
አሁንስ?
አሁን ላይ ግን ከብቻዬን ነው። እንደምታየው couple በ couple ነው ቦታው።
አዎ፣ እኔም ከፍቅረኛዬ ጋር እመጣበታለሁ እያልክ እያሰብኩ ነው።
ያርግልሽ።
ምን እያደረግሽ ነው ግን?
መጽሐፍ እያነበብኩ ነው።
ኦ፣ ምን የሚል መጽሐፍ?
ሰመመን ይሰኛል። መጽሐፉን ትንሽ ብታዩ እና ወይም ብታነቢው ውስጥሽ ይቀራል። የዩኒቨርሲቲ ታሪክ ነው ማለት አንድ ወንድና ሴት አሉ። እሱ በጣም ይወዳታል። ዩኒቨርሲቲ ውስጥ ፍቅር ይዘዋል ማለት የአይን ፍቅር ማለት ነው። ስለሱ የሚያትት መጽሐፍ ነው። እኔም እንደ ቀልድ ነበር የጀመርኩት፣ ግን ውስጡ ስጋዊ በጣም ደስ ይላል። አጓጉቶኝ አሁን እስከ መጨረሻውን እስከማይ ወይም እስከማነብ ድረስ በጣም ጓጉቻለሁ።
ዋ እኔም አጓጓሽኝ።
ሰመመን ይሰኛል። ገብተሽ አንብቢ።
አነበዋለሁ። ያው recommend አንቺ ስላደረግሽኝ በዚህ አይነትማ አንቺም የፍቅር ህይወት አለሽ ማለት ነው።
ነበረኝ።
ነበረኝ ማለት ስልሽ እስቲ ንገሪኝ በእናትሽ። ደስ ይለኛል የሰው ልጅ የፍቅር ታሪክ ሲያወራ።
ቅድም እንደነገርኩሽ በፊት ከሰው ጋር ነበር የምመጣው እዚህ ቦታ፣ ከፍቅረኛ ጋር ነበር የምመጣው። እንደ ሌሎቹ couple ኦች ያስቀናሉ።
በጣም ነው ደስ የሚሉት እያየኋቸው እኮ በጣም በአግራሞት ነው እያየኋቸው የነበረው።
በፊት ፍቅረኛ ነበረኝ። አሁን ላይ ግን ተለያይተናል።
ማለት ምን አለያያችሁ?
ያው በሰው መሀል ብዙ ነገር ይፈጠራል አይደል?
እስቲ እሺ አብራችሁ በነበራችሁበት ጊዜ ያው ብዙ ደስ የሚል ጊዜ ታሳልፋችኋል ብዬ አስባለሁ አይደል? የሆነ አንዳንዴ ካሳለፍናቸው ትውስታዎች ራሱ ማሰብ አብሮሽ እንደሌለ እያወቅሽ ማሰቡ በራሱ ደስ ይላል አይደል? የሆነ ለአንቺ የሚሰጥሽ ሰላም ነገር አለ አይደለ? እስቲ እሱን ንገሪኝ ካላስቸገርኩሽ።
ኧረ ብዙ ጊዜያቶችን አሳልፈናል። ጥሩንም ደጉንም ሀዘኑንም ብዙ ጊዜያቶች እዚህ ቦታዎች ብዙ ትዝታ እዚህ ቦታ ላይ ብዙ ትዝታ አለኝ ከምታስቢው በላይ ብዙ። ይህን ቦታ ያሳየችኝ በፊት እናቴ ነበረች። እናቴ በህይወት የለችም። ከዛ በኋላ ደግሞ እናቴ ለእኔ ያሳየችኝ፣ እኔ ደግሞ ለፍቅረኛ ያሳየሁት። ጥሩ ጊዜ ነበረን እዚህ ቦታ ላይ። እናቴ እዚህ ቦታ ስመጣ እናቴን አይበታለሁ። ፍቅረኛዬን እንኳን ታዩ።
ለምን?
እሱን አሁን ማውራት አልፈልግም። ብዙ ነው ታሪኩ።
እኔ ግን አጓጓሽኝ። ሰመመን ብለሽ ጀምረሽ ያንቺን ታሪክ የምሬን ነው።
አንድ ቀን ወይ በመጽሐፍ መልክ ጽፌው የህይወቴን ታሪክ እንትን ላይ ይሆናል።
ውይ ያሳካል። የዛኔ እኔማ አንባቢ መጀመሪያዋ ነኝ እንጂ አይደለ? ያው ምን ይታወቃል፣ እኔም ከመጽሐፍ ውስጥ የሆነች አካሏን ታስገብኝ ይሆናል አይደለ? እዚህ ጋር በመቀመጤ እንኳን።
ልክ ነሽ፣ አይታወቅም።
ግን የሆነ ፊትሽ ላይ የመረበሽ እንትን ነው የማነበው።
እናይሽ
የሆነ ተክዣለሽ የሆነ ሰዓት ምናምን ነገር፣ ግን ስለ ፍቅረኛሽ ስታወሪ ደስ የሆነ የምታሳይኝ ፊት ደስ ይላል። የሆነ ታበሪያለሽ ነገር።
በፊት ላይ ደስ ይል ነበር። አሁን ላይ ግን እሱ ሁሉ ቀርቷል። ጥቅም የለውም።
አንዳንዴ እኮ ያው ማን ያውቃል ተመልሰው አብሯችሁ ትሆኑ ይሆናል።
አብሮ መሆኑን እንኳን ማሰብ ተገቢ አይደለም። በታምር የማይሆን ነገር ነው።
ለምን?
አይሆንማ፣ በቃ አይሆንም። አንዳንድ ጊዜ አብረሽ ለመሆን እድል ይኖራል አይደለ? የኛ ደግሞ እድል የለውም። የተጣላንበት ወይም የተለያየንበት ምክንያት ዝም ብሎ ምክንያት አይደለም።
ዝም ብሎ ምክንያት አለ እንዴ?
ስልሽ እንደ ማንኛውም ፍቅረኛሞች ማቅጣብኝ ነው ማቅጦብኝ ነው ምናምን በተባለ ተልካሻ ምክንያት አይደለም የተለያየ ነው።
መማገጥ ቀላል ነው ላንቺ?
እኔ ከተደረግኩት አንጻር።
አዎ፣ ግን ስልሽ ያው ነገሮችን በመፍታት የምትወጂው ያው እንደነገርሽኝ ከሆነ መጽሐፍ ድረስ የሚወጣ ታሪክ ካላችሁ አውርታችሁ መፍታት ትችላላችሁ ብዬ ነው የማስበው።
የሚወራና የማይወራ ነገር አለ። ይሄ ደግሞ ምንም መወራት የሚያስፈልገው ነገር የለም አይደለም።
Okay፣ አላስጨንቅሽም።
ዛሬ ገና ነው ቤት ቦታውን ያወቅሽው ወይስ?
እኔ ያው ዛሬ ነው ያየሁት እና ወይኔ ብቀመጥ ምናምን ብዬ ብዙዎቹ couple couple ሆነው ነው የተቀመጡት ሳያቸው ማለት ነው። እንደምታየው የሆነ አጓጓኝ እና መቀመጥም ፈለግኩኝ። ብቻዬን ደግሞ የሆነ ድፍረት አላገኘሁም።
በጣም ያስቀናል።
ብቻሽን ተቀምጠሽ wow! አዎ።
በተለይ እዛ ጋ ያሉት።
አዎ፣ እዚህ ጋር ትቀመጪና በቃ መጽሐፍ ማንበብ መጽሐፍ ምናምን ነው ደስ የሚል አይደል?
አዎ።
ግን ልጆቹም ከስንት አንድ እያለፉ ኳስ ሲጫወቱ ምናምን ነው የምናየው።
ይሄ ቦታ ብዙዎችን ሰዎች አስታርቋል ማለት ይቻላል። እዛ ጋር የምታያቸው couple ኦች ተጣልተው ነበር። እሷ እኔ ብዙ ጊዜ እዚህ ስመጣ እሷ ለብቻዋን ቁጭ ብላ ታለቅሳለች። እሷ ስትሄድ ደግሞ በተቃራኒው ቀን መጥቶ ያለቅሳል።
እሱ ይመጣ
ከዛ ግን አሁን ላይ ተታርቀው አይሻቸው አያስቀኑም?
በጣም ነው የሚያስቀኑት እንጂ የኔን መች ነው ይዤ የምመጣው ሁላ እስክል ድረስ።
የኔን ፍቅረኛ እንዳሳየሁት አንድ ቀን መጥተሽ አሳየው። ይወደዋል ቦታውን።
ብለሽ ነው።
ጥሩ ትውስታም ይኖራቸዋል። አዎ አታዩም? እንዲህ ያምራል እኮ ቦታው። ባያምርና ባይወደድ ኖሮ የሁሉ ፍቅረኛሞች እዚህ ቦታ ላይ ቁጭ አይሉ ነበር። የሚሄዱበት እኮ አጥተው አይደለም፣ ቦታው ደስ ስለሚል ብቻ።
ግን ከፍቅረኛሽ ጋር እዚህ ቦታ ስትመጪ ስለምን ታወሩ ነበር? ይቅርታ ግን።
ስለ ብዙ ነገር፣ ስለ ቤተሰብ፣ ስለ ወደፊት ህይወታችን።
ስንት ልጆች ወልደን ምናምን ስንት ነበር እናንተ የምታውቁት?
በደንብ ተረድተሽኛል።
ሴት አይደለም የሆነ በቃ ጋብቻ ነው የምንፈልገው፣ ያው ልጆቻችንን ነው የምናስበው ምናምን አይደል?
እውነት።
አዎ፣ እኔም ካለኝ ጉጉት አንጻር ነው የምነግርሽ።
ስማቸውን ሳይቀር እናውጣ ነበር። ለየት ያለ ስም ስናገኝ እንጽፋለን። ከዛ ትርጉሙን እንጠይቃለን።
እስቲ ከልጅሽ ካሰባችሁት ከሱ ጋር የትኛውን ስም ወደሽው ነበር ስልሽ ወንድ ከሆነ የመጀመሪያ ልጅ ሴት ከሆነች ብለሽ?
እኔ እሱ ወንድ ልጁን እሱ ነበር ያወጣው፣ ዳግማዊ።
ዳግማዊ።
እኔ ይደግማል ብሎ ስለሚያስብ።
Okay፣ አንቺን?
ለምን እራሱ።
Okay፣ ዳግማዊ።
የመጀመሪያ ልጄ ወንድ ከሆነ ዳግማዊ ይለዋለሁ።
እንደገምኩት እንደማለት ነው።
እኔን ይደግማል ብሎ ይለኛል።
ሴትስ ከሆነች?
ሴት ከሆነ ደግሞ እኔ ነበርኩ የማወጣው።
ማን ትያት ነበር?
ብዙ ማለት ብዙ ስሞች አይምሮ ሊመጡ ነበር። የአምሮት።
የአምሮት።
ሴት ልጅ በጣም ነው የምፈልገው። ለዛ ነው የአምሮት ያልኩት።
የአምሮት ለአምሮት የአምሮት የሆነ የአማረኝ ማለት ነው አይደል?
የአማረኝ አገኘው እንደማለት።
ደስ የሚል ስሞች ነበረ ያሰባችሁት። ማን ያውቃል ፈጣሪ ፈቅዶ አብራችሁ ትሆኑም ይሆናል።
ነገርኩሽ እኮ እሱም መቼም ቢሆን የማይታሰብ ነገር ነው። ግን ብዙ ጥያቄዎችን አበዛሽብኝ። አልገባኝም እስካሁን።
መርማሪ ስለሆንክ ይሆናል።
እ?
መርማሪ ስለሆንክ ይሆናል። የስራዬ ነገር ተጋብቶብኝ ጠይቂ ጠይቂ ይለኛል።
መርማሪ ነሽ?
አዎ ነኝ። ምን ነው?
አይ ምንም።
እንደ መደንገጥም አድርጎሻል።
ኧረ ምን የሚያስደነግጥ ነገር አለ?
እሱም ብዬ እኮ ነው እኔ።
መርማሪ ስራ ላይ
ስራ ነው።
በቃ።
የሆነ ጉዳይ ተጠቁሜ ነበር ወደ አንቺ የመጣሁት።
ምን አይነት ጉዳይ?
ፍቅረኛ እንዳለሽ ሰምቻለሁ። አንቺም ነግረሽኛል። ደስ የምትሉ ነበራችሁ አይደለ?
ከማን የሰማሽው?
ከሰፈሩም ሰው ከእህቱም ሰምቻለሁ።
ሰፈሬን ታውቂዋለሽ?
አዎ።
የኔ ሰፈር
እዚህ አካባቢ አይደለሽ?
እኮ ማለት ይሄን ዛሬ አውቅሽኝ ነበር የመሰለኝ።
አይ አይደለም፣ መርማሪ ነኝ። ያው በቃ ሳይሽ የሆነ እንድትነግሪኝ የፈለኩት ነገር ስለነበር ነው።
ምን ማወቅ ፈልገሽ ነው አሁን የመጣሽው እኔ ጋር?
ፍቅረኛ እንደነበርሽ አንቺም ነግረሽኛል አይደለ? አዎ። ስለዚህ አሲድስ እንደተደፋበት ታውቂያለሽ? አላውቅም እንደማትይኝ ተስፋ አለኝ።
ኧረ እኔ አላውቅም።
እርግጠኛ ነሽ?
አዎ። ምንድን ነው የምታወሪው? ኧረ ስለ ሌላ ታሪክ ተባስቶብሽ እንዳይሆን እናቴ።
አይ አንቺን ነው።
አንዳንዴ የመርማሪ ችግር ይሄ ነው።
አሲድ እንደተደፋበትም ታውቂያለሽ?
አዎ አውቃለሁ።
እና ጠይቀሽዋል?
አዎ በደንብ አግኝቼዋለሁ።
እኔ ግን እንዳልተገናኛችሁ እንዳልጠየቅሽው ነው የማውቀው።
ኧረ ጠይቄዋለሁ። በስልክም አውርተናል።
የት ቤቱ ሄደሽ ነው የጠየቅሽው?
አዎ።
ቤቱም እንዳልሄድሽ ስልክም እንዳልደወልሽ ነበር እኔ የሰማሁት።
ማነው እንዲህ ብሎ የነገረሽ?
የነገረኝ ሰው ነግሮኛል። ግን
በአካል ተገናኝተናል፣ ጠይቄዋለሁ።
ከቤት እንደማይወጣ ማንንም እንደማያናግር ነው እኔ ያለኝ መረጃ።
እንግዲህ እኔ የማውቀው ደግሞ እንደጠየቅኩት ነው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አንድ ቀን ነው የጠየቅሽው ወይስ ስንት ቀን?
4 ቀን።
ለፍቅረኛሽ?
አዎ እግዚአብሔር ይማረህ ብየዋለሁ። አሁንም ቢሆን ክፉ ነገር እንዲደርስበት አልፈልግም።
ግን የምር ፍቅረኛሽ ነው?
አዎ ፍቅረኛዬ ነበር። አሁን ላይ ግን አይደለም።
በምን ምክንያት ተለያያችሁ? እስቲ ንገሪኝ አሁን።
እሱ መናገር ላንቺ መናገር ያለብኝ አይመስለኝም እኮ አልኩሽ። ማወቅም የለብሽም።
ልትጋቡ 2 ወር እንደቀራችሁ ነበር የማውቀው። ምን happen አደረገ?
በእኔና በሱ መሀል ምንም ይፈጠር ምንም አንቺን ሊመለከት የሚችል ጉዳይ አይደለም።
እኔ አሁን
መርማሪ ስለመሆን አሁን መርማሪ ነኝ ልትይኝ እንዳይሆን።
አዎ።
የመርማሪ ችግሩ ይሄ ነው የምልሽ። በማያገባችሁ ጥልቅ ትላላችሁ።
No፣ በማያገባን አይደለም።
መሀል ያለ ነገር ነው። በቃ።
ግን ተወጂው ነበር?
በደንብ ነገርኩሽ አይደል እንዴ? ቅድሚያ ምን አወራን? እስከ ልጅ ድረስ እናስብ ነበር።
ታስቡ ነበር። መድፋቱስ አስፈላጊ ነበር አሲዱ?
ስለምን አሲድ ነው የምታወሪው? አሲድ እንደተደፋበት አወቅኩኝ፣ ጠየቅኩት አልኩሽ። ግን
አንቺ እንደደፋሽው ነው ግን እኛ እየተነገረን ያለው።
አንቺ አምሻል እንዴ?
የምሬን ነው።
ማን ነው እንዲህ ብሎ የነገረሽ? ስለምን አሲድ ነው የምታወሪው? እንደተደፋበት ባቅም እኔ እንዳላደረግኩት እርግጠኛ ነኝ።
እሺ ተጣሉ፣ የፈለገ ነገር ያቀያይሟችሁ
እኮ እዛ ላይ ነገር እዛ ላይ የሚያደርስ ማለት እዛ ድረስ የሚያደርስ ነገር ደግሞ የለም እስከ አሲድ ድረስ።
እሱም ብዬ እኮ ነው።
ደግሞ ምን ቢያህል ምን ሌላው ቢቀር እንኳን ያለብኝን ትውስታ ወይም ያለብኝን ትዝታ በደንብ ታውቂያለሽ።
የምር ትወጂው ነበር ብዬ ጠየቅኩሽ። ለዛ ነው።
በደንብ ነበር የምወደው እኮ አልኩሽ።
ስለምትወጂው ነው 4 ቀን ብቻ እስከ ህይወት ፍጻሜ አብረሽ ልታሳልፊ የምትፈልጊውን አይነት ሰው አደጋ ደርሶበት ጉዳት ደርሶበት 4 ቀን መጠየቅ
ብዙም እድሉ አላገኘሁትም። እሱንም በስንት መከራ ነው።
ቤቱ ራቀሽ፣ አንድ ሰፈር እንደሆናችሁ ነው የማውቀው።
ቤቱ ቢርቀኝም እሱ ከቤት አይወጣም።
እንደምትሄጂ ነበር የማውቀው።
ሄድኩኝ ጠየቅኩት እኮ አልኩሽ። ሌላ ጥያቄ ያስፈልጋል?
ከእህቱም ጋር እንደምትግባቡ እንደ እህት እንደምትተያዩ ነው የማውቀው።
እኮ እንግባባ ነበር።
ከእሷም ጋር ነው ጥልሽ?
አይ ከእሷ ጋር ምንም ችግር የለኝም፣ የለብኝም። ምንም አይነት ነገር የለም ከእሷ ጋር።
ከእሱ ጋር ምንም ነገር እኮ የለም። ተለያየን እንጂ ምንም የተፈጠረ ነገር የለም።
እርግጠኛ ነሽ?
እርግጠኛ ነኝ እኮ አልኩሽ ሴትዮ።
ግን አንቺ ነሽ የደፋሽው የሚባል ነገር ነው ያለው።
እሱ ወሬ ነዋ። አበሻ ስትሰሚ ብዙ ነገር ያወራል። አሁን ቀስ ብለሽ ቀስ ብለሽ ደግሞ 1 2 ወር 3 ወር ቢሞላ ገደለችው ተብሎ ይወራል። ግልጽ ነው። ገባሽ?
ቀለል አድርገሽ ነው ግን እየነገርሽኝ ያለሽው።
ስላላደረኩት
የምርሽ ነው?
የሚፈራው እኮ ያደረገው እኔ ለምን እፈራለሁ? እስካላደረኩት ድረስ እኔ ንጹህ ነኝ። ምንም ያርበተበትም። ወይስ ይሄንን ስላልሽኝ እንደርበተበት ነበር የጠበቅሽው?
No፣ መርበትበት ሳይሆን እኔ ባልጠይቅሽም እኔ አሁን የምወደውን ሰው እንኳን አሲድ ተደፍቶበት ሺ ብንጣላ ሺ የሆነ ነገር ብንል እንቅፋት ሲመታው እሳቀቅለታለሁ።
በቃ
ባየው ይሄ በቃ real እኮ ነው ስለምትወጂው። ጽዮን።
ጽዮን፣ ጽዮንና ማራማዊት ብዙም ያለያያቸው ነገር የለም። ገባሽ? ፈጣሪ ሲፈጥርሽ በአንድ አይነት መንገድ እንድንጓዝ አድርጎ አይደለም የሚፈጥረን።
ገባኛል። ግን ሰውኛ ባህሪ ያለን
እኔም በሌላ መንገድ በቃ ያ ነው የሚለየው። ገብቶሻል አይደል?
አንቺ አትወጂው።
አንቺ እንቅፋት ነካው፣ ጮሽ፣ ወደቅሽ፣ ተነሳሽ። እኔ 4 ቀን ጠየቅኩት፣ ምክንያት አለኝ፣ አለቀ። ምርመራሽን የጨረስሽ መሰለኝ። ሌላ ነገር ጠብቀሽ ከነበር ተሳስተሻል።
አሁንም አላደረኩትም እያልሽ ነው?
እርግጠኛ ነኝ። ማንም ሰው በ confidence እንደዛ ያወራ። እስካላደረኩት ድረስ ምንም ያስጨንቀኝ ነገር የለም።
ሌባ እኮ ደረቅ ነው ይባላል። ያው ያለምንም ማስረጃ ልውቀስሽ ነው።
አዎ፣ ሌላኛው ደግሞ ልነግርሽ የፈለግኩት እንኳንም ጨዋታውን አንቺ አመጣሽው። ማስረጃ ያስፈልጋል ለሁሉ ነገር። ደካማ መርማሪ ያየሁት አንቺን ብቻ ነው።
ድክመቴን ምን ያህል አየሽው?
ጥግ ድረስ ከመሬት ተነስተሽ መጥተሽ መርማሪ ነኝ sense አይሰጥም። Anyways ስራ ካጣሽ ሌሎቹ ጋር ስራ ፈት ነገር ነሽ መሰለኝ፣ ወይም በመርማሪ ስራ
በማስረጃ እንደሚይዝሽ ባረጋግጥልሽስ ምን ይመስልሻል?
አደንቅሻለሁ አልልሽም፣ ምክንያቱም አሁን ድክመትሽን አይቻለሁ። ምንም አይመስለኝም። ሲጀመር ማስረጃ ሲኖርሽ ነው እኔ እንደ ወንጀለኛ መክሰስ የምትችይው። ካለበዛ እኔ አንቺን ልከስሽ እንደምችል በደንብ ማወቅ አለብሽ።
የፈለግሽውን ማድረግ ትችያለሽ። እኔ ስራዬን ነው እየሰራ ያለሁት።
እሱን ነው ማወቅ ያለብሽ። አሁን ራሱ መተሽ ረበሽኝ፣ ቁጭ አልሽ። ቁጭ ማለትሽ ደግሞ ሳያንስሽ ብዙ ጥያቄ ጠየቅሽኝ፣ ዝም አልኩሽ። ከዛ ጭራሽ ወንጀለኛ ጋር ሄድሽ ነው ወይስ አንቺ ራስሽ ወንጀለኛ ነሽ?
እኔማ ወንጀለኛ አይደለሁም።
ስጠረጥርሽ እንደውም አንቺ የደፋሽበት ነው የሚመስለኝ።
ምን አገናኝቶን?
አላውቅም። ብዙ ስለሱ አወራሽ ብዬ ነው ብዙ ፈታፈትሽ። የተሰማኝን ነው የነገርኩሽ። ህግ ሁሉንም ተቀባይ ነው ይባላል አይደል? እኔም ልክ እንደዛው ነው ያወራሁሽ የነገርኩሽ ስሜቴን ነው። አንቺ የፈለግሽውን አይደለ ከመሬት ተነስተሽ እየተናገርሽ ያለሽው?
እኔ ከመሬት ተነስቼ አይደለም
እኮ ምንም ማስረጃ እኮ የለሽም። ማስረጃ ካለሽ አሳይኝ እኮ።
ማስረጃዬን ይዤ ስመጣ ቤትሽ ድረስ ነው የምመጣው። የዛኔ አትጠራጠሪኝ ምን አይነት መልኩ እንደሚይዝሽ።
ያርግልሽ። ሌላ ምንም የምልሽ ነገር የለም። አሁን አትረብሽኝ። ከቻልሽ ሌላ ቦታ መርጠሽ መቀመጥ ትችያለሽ። ይሄ ቦታ የኔ ነው።
ማስረጃ ይዤ ስመጣ ግን በትክክል ደግመሽ በስርዓት እንደምታወሪኝ ተስፋ አለኝ። እሺ፣ አመሰግናለሁ።
ቻው።
እሺ እሺ እሺ፣ አመሰግናለሁ። ሰዎች የሉም ነው?
አንደኛው ምስል ነው። አንደኛው ደግሞ የአመት ፍቃድ ሞልቶ ነው የወጣውና እንግዲህ እንደምታየው የመቆጣጠሪያ ክፍላችን ነው። ካሜራዎችን ሁሉንም እዚህ manage የምናደርግበት ነው ማለት ነው።
እሺ።
ግን ሲሆን እዚህ ማንኛውም ሰው መግባት አይችልም ማለት ፍቃድ ምናምን ከሌለው እዚህ ገብቶ ምንም ማየት አይችልም፣ ፖሊስ ወይ ምናምን ካልሆነ ማለት ነው። አንቺ ያው ማህበራዊ ሚዲያ ላይ ስለምናውቅሽ ብዙ ሰዎችን ስለምትረጂ ለዛ ልተባበርሽ ብዬ ነው ማለት ነው። እሺ፣ ቪዲዮ የተቀረጸበትን ቀን ታውቂዋለሽ?
አዎ፣ የአሁኑ 10።
በ10 10/08 ማለት ነው። ይቅርታ፣ በዛ ቀን የተቀረጸ ግን ቪዲዮ የለም እዚህ።
እንዴት? ያው ካሜራ እንደሚሰራ ነግረኸኛል አይደል?
አዎ።
ስለዚህ ለምን አይኖርም?
አይ የዛን ቀን የነበረው ልጅ የለም።
እኮ እስኪ ትፈልግልኛለህ? ይቅርታ ስላስቸገርኩህ።
አይ የለም፣ እዚህ ውስጥ የለም። እንግዲህ
ወይ ባስር የነበረው ትደውልለታለህ?
የነበረው ልጅ እስቲ እሺ፣ አይ ችግር የለም።
ይቅርታ።
Hello፣ ሰላም ዋልክ? እግዚአብሔር ይመስገን አለሁ። አለን አለን፣ ሰላም ነው አለሁ። እግዚአብሔር ይመስገን። የሆነ ነገር ላስቸግርህ ነበረ። አዎ፣ በ10 የተቀረጸ ቪዲዮ ነበርና የሆነ ቪዲዮ ተፈልጎ አልተገኘም። እሺ፣ እስቲ እንዳልከኝ አደርጋለሁ። እስቲ እዛ ውስጥ ፈልገው ብሎኛል። እስቲ በ10 የተቀረጹት እነዚህ ናቸው።
እስቲ ወደ ታች ውረድልኝ አንዴ፣ ይቅርታ።
እሺ።
እስቲ ይችኛዋን
እሺ።
እስቲ አንዴ አንዴ አቁሙ አንዴ። እነሱ አይደሉ ፍቅረኛዋ አይደል?
መሰሉኝ። አዎ።
እኮ እራሳቸው ናቸው፣ ራሳቸው ናቸው። እስቲ አንዴ ክፈተው። እንዴ እንዴ፣ እሷ ናት ያደረገችው።
አዎ።
ይቅርታ ላስቸግርህ በጣም፣ ስልኬ የት አለ? ይኸው ኮፒ ታደርግልኛለህ በእናትህ?
ይቅርታ፣ ይሄንን እኮ ኮፒ የምናደርገው ለፖሊስ ምናምን እኮ ነው።
ማስረጃ አለኝ የህጋዊ።
ማስረጃ አለሽ?
አዎ።
እሺ፣ እንደዛ ካልሽ
የቱ ጋር ነበረ ወረቀቴ? እሺ። ኬብል የለህም? ኬብል እስቲ። አዎ፣ C ነው የኔ፣ C type ነው። ወረቀት የቱ ጋር ነበር? ግን በጣም ነው እሺ የማመሰግነው።
አይ ችግር የለውም።
እንዴት ነሽ? አለን እናግዝ። ስራ ላይ ነሽ መሰለኝ። አስታውሰሽኛል አይደል? አለሁ እግዚአብሔር ይመስገን። ላግዝሽ እውነት ቢያንስ ላጣጥፎ አንቺ ስታክሽ። እንዴት ነሽ? አለን ሁሉ ሰላም። ያው ምንም የሚጥለኝ ነገር አለ። ባለፈ እንዳወራ ነው ስለ ፍቅረኛሽ ድጋሚ ጠይቅሽ ነው የመጣሁት።
አንቺ ደግሞ ለአንድ ነገር ይዘሽ አይ ምንድን ነው ደግሞ ካሜራው? ይሄ ካሜራው
ካሜራው ያው ማስረጃዬ ስለሆነ እንደዚህ ነው። እኔ
አይ ዝም ብለሽ ነው እባክሽ፣ የማይጠቅም ነገር። እሺ።
ያው ልጠይቅሽ ብዬ ነው።
እቺ እንዴ እንኳን መጣሽ።
እሺ ያው ድጋሚ ልጠይቅሽ፣ ከፍቅረኛሽ ጋር መጣላትሽን እናውቃለን አይደለ?
አዎ እኔ ማውርተን አይደለ?
አዎ። ሄደሽም አልጠየቅሽውም።
ኧረ ጠይቄዋለሁ።
ሄደሽም አልጠየቅሽውም።
ጠይቄዋለሁ።
እኔ እንዳልመጣሽ ነው የተነገረኝ።
ሳይሆን በስልክ አውርቼዋለሁ፣ አግኝቼዋለሁ።
ከእኔ ካወራሽ በኋላ?
ኧረ አይደለም፣ በፊት።
ግን የምር ፍቅረኛሽ ነው?
ፍቅረኛዬ ነበር፣ ተለያየ በቃ።
ኧረ 2 ወር ነበር እኮ አይደለ የጋብቻችሁ ቀን?
የቀረ እንደዛ ነበር። ግን ያው በመሀላችን አንድ ነገር ተፈጠረ፣ በቃ ተለያየ።
ያ ነገር ምንድን ነው?
እሱ መናገር የሚጠበቅብኝ አይመስለኝም እንግዲህ።
አይ ሴት ልጅ እንኳን ሰርጓ ቀርቶባት እኔ በቃ አንቺ እንዳረግሽ ነው የሚሰማኝ።
እርግጠኛ ነሽ?
በጣም እርግጠኛ ነኝ።
ምን ማስረጃ አለሽ?
ማስረጃው ለጊዜ ታዩ፣ ግን ያው አንቺ ፍቅረኛሽ ከሆነ 2 ወር ነው ልትጋቡ የነበረው። በመሀል የሆነ ነገር ተፈጥሮ miss አረጋችሁ አይደለም? ከዛ በፊት የነበራችሁ ጊዜ ያው ረዥም ጊዜ ብታሳልፉ ነው ባይ ነኝ። ያ ነገር ምንም ቢሆን እኮ አንድ ቀን ራሱ ላየሽው ልጅ imagine በቃ የሆነ አደጋ ደረሰበት ሲባል እንዴት ነው የምንሆነው? እንኳን አሲድ ተደፋበት ያህል ነገር እኔ እለየዋለሁ ብዬ አላስብም።
ስራ የለሽም?
ስራዬማ እየነገርኩሽ ነው።
ይሄን የምትፈተፍጪው አንቺ ምን ማን ስለሆንሽ?
እኔማ እንደነገርኩሽ መርማሪ ነኝ፣ መርማሪ ነኝ።
እኮ ሌላ የሚሰራ ስንት ወንጀል በበዛበት ሀገር ላይ ስለ አንድ ግለሰብ፣ ስለ አንድ ፍቅረኛሞች የሁሉ መፈትፈት ምን?
አንቺ ነበርሽ እኮ መጠቆም የነበረብሽ እንደ እውነታው ስናወራ።
እኔ አላውቅም። ይሄ እንደ በሽታ ነው እያየሁት ያለሁት። እሺ።
ምንም በሽታ አይደለም። ይቅርታ የእኔ እናት እንድትሰድብኝ አልፈቀድኩልሽም።
እንደዛ ነው የሚሆነው።
የስራዬ ጸባይ ነው።
ባለፈው መጣሽ ድጋሜ አናገርኩሽ። አሁን ደግሞ መጣሽ ድጋሜ እስከ ቤት ድረስ የሚያመጣ ነገር ምን አለ ንገሪኝ።
ግን የምርሽን ነው የምታወሪው?
ቆይ ሌላ የተጣሉ ምናምን ፍቅረኛሞች የሉም እንዴ? እሱ ላይ እንደዚህ ዞርሹ፣ በጣም ዞርሹ። እሱ
ግን ከልብሽ ነው የምታወሪ? የምር ትወጂው ነበር?
እና ስለምን ነው የማወራው? ስለ ከልብሽ ነው። እና ታዲያ ምን ነው የሚያወራው? አንቺ ያምሻል እንዴ?
በጣም ነው የምታሳዝኘው። እኔ እንደዚህ አልጠበቅኩሽም።
ምንም ማሳዝነው ነገር የለም። ነገርኩሽ እኮ በአንድ ነገር ላይ ብሎ
የሰው ልጅ እኮ የሆነ ነገር መሰማት አለበት።
ምንድን ነው የሚሰማኝ?
እያወራሁሽ አሲድ የተደፋበት ፍቅረኛሽ ነው።
ስለምንድን ነው የሚሰማኝ ነገር ጠየቅኩት አልኩሽ እኮ ያ ነገር ተሰምቶኛል።
ህመሙ እኮ ሊሰማሽ ይገባ ነበር።
ምንም ነገር እንዲደርስበት አልፈልግም። አሁን ፈጣሪ ጠብቀው፣ ይሄን ነው ልል የምችል። አንዴ ያ ነገር ማን ያደርገው ምን ይሁን ባላቅም ተፈጥሮ አልቋል አይደለ? በቃ አለፈ ያ ነገር አይደለ?
ቀለል አድርገሽ አለፈ።
ምን ማድረግ እችላለሁ?
ግን ህሊና አለሽ?
ንገሪኝ።
እንደ ሰውኛ ነው የምታስቢው?
መቼ ዝም ብዬ አልንቀሳቀስም ህሊና ሳይኖረኝ። ፈጣሪ አጉሎ ይፈጥራል እንዴ?
እንኳን የምትወጂውን ሰው አይደለም አልኩሽ እኮ፣ አንድ ቀን ለምታውቂው ሰው እንዴት ነው የምንሆነው?
ኦ ነገርኩሽ። በቃ አዘንኩለት። አሁንም ቢሆን ፈጣሪ ጠብቀው። ምንም ልለው አልችልም።
ደግሜ ልንገርሽ፣ የማወራው እኮ ስለ በፊቱ ፍቅረኛሽ ነው።
በቃ አሁን በቃ ነበር ገባኝ። እሱን ለአንቺ አትነግሪኝም። ለአንቺ ነበር እንዴ ፍቅረኝነቱ? ለእኔ ነበር እኮ አይደለ? በደንብ አውቃለሁ። አንቺ አሁን መተሽ 2 ቀን ከ2 ቀን ራሱ በትክክል ያው ግማሽ ሰዓት ነው መተሽ እኮ ስለ ፍቅረኛ ማውራት አትችይም። እኔ በደንብ አውቃለሁ ከአንቺ በላይ አይደለ?
እሺ
ጠይቄዋለሁ፣ አውርቼዋለሁ። በቃ ያ ነገር አለፈ።
እንዳልጠየቅሽው መረጃ አለኝ። በምን ስልክ ደወልሽለት?
በራሱ ስልክ ነው
ስልኩ እህቱ ጋር ነው።
እ ምን ማስረጃ አለሽ?
ስልኩ እህቱ ጋር ነው። እሷ ጋር ነው።
እህቱ ጋር ቢሆንስ አናገረኝ፣ በቃ አናገረኝ። መቼስ እሷ አይደለችም ያወራችኝ አይደለ? እንደ አንስታ አሁን ቤቴን አትበጥብጪ።
እኔ እያወዛገብሽኝ ነው። ስለዚህ እኔ ደግሞ አንቺ እንዳደረግሽ ነው የሚሰማኝ። አሁንም ቢሆን ወንጀሉ
ምን ማስረጃ አለሽ? ባለፈው ዕለት ነግሬሻለሁ አይደለ እንዴ? አሁን ቤቴ መተሽ ነው እንደዚህ አይነት ነገር እያወራሽ ያለሽው አንቺ ልጅ ግን ህሊና አለሽ?
ባለፈም ድጋሚ እንደመለስ ነግሬሻለሁ።
አንቺ ራስሽ
ድጋሚ እየጠየቅኩሽ ነው። አሁንም አድርጌዋለሁ አላደረኩትም የሚል መልስ ነው የምፈልገው ከአንቺ።
አላደረኩት። እንዴት ነው የምታስቢው? ፍቅረኛ ነበር እኮ እወደው ነበር።
እርግጠኛ ነሽ? እኔ ግን አንቺ እንዳደረግሽ ነው የሚሰማኝ።
እንዴት ነው የምነግርሽ? እንዴት አድርጌ እንዴት ነው የምነግርሽ? አንቺ ቆይ እንዴት ነው የሚገባሽ? ንገሪኝ እስኪ። ብዙ ነገር ነገርኩሽ አይደለ እንዴ?
ምንም የነገርሽኝ አዲስ ነገር የለም።
እኔ ቆይ አንዴ አዳምጪኝ። ቆይ አንቺ ማስረጃ ምናምን አልሽ። እኔ ውስጤን ማውራት አለብኝ? ንገሪኝ እስኪ ይሄን ብቻ አስረጂኝ። ሰርጌ ቀርቷል አይደል እንዴ? ላገባ እኮ 2 ወር ነበር የቀረኝ። ከአንቺም ብሶ ወንጀለኛ ነሽ ነው እያልሽኝ ያለሽው።
አሀ ሰርግሽ ስለቀረ ነው የደፋሽበት ማለት ነው።
እንዴት ነው የምታስቢው? እንዴት ነው እያወራሽ ያለሽው? አንቺ ምን አይነት ሞራል ቢኖርሽ ነው? ንገሪኝ እስኪ። ምን አይነት ማስረጃ ብትይዥ ነው አንቺ እኔ እንዴት እንዲህ የምትናገሪው? ለዛው በገዛ ቤት።
ያለ ማስረጃ አሁንም እንዳልመጣው እየነገርኩሽ ነው።
እኔ ብዙ ነገር ያለብኝ ሰው ነኝ። ገባሽ አይደለ?
ምንድን ነው ያለብሽ እኮ?
ብዙ ነገሮች ውስጤ ውስጥ ያለ ሰው ነኝ። መናገር አይጠበቅብኝም፣ መናገር አይጠበቅብኝም።
ምክንያትሽን እንድትነግሪኝ እኮ ነው አሁንም የመጣሁት።
ለአንቺ መርማሪ መሆንሽ ምንም ሆንሽ እኔ አያገባኝም።
ምክንያትሽን ንገሪኝ።
ገባሽ? ሰማሽኝ አይደለ?
ያደረግሽበት ምክንያት ንገሪኝ እኮ ነው አሁንም።
ምንም ላስረዳሽ አልችልም። ምንም ልነግርሽ የምችለው ነገር የለም።
አሁንም አታምኚም?
አስረዳሁሽ እኮ ነገርኩሽ። ምንም ማስረጃ የለሽም ስለኔ።
እንዳንቺ ደረቅ ደግሞ አላየሁም እስከዛሬ። እስኪ ይሄን ትንሽ
ይሄ ቪዲዮ ከየት አመጣሽው? ዞር በይ።
እዩ በደንብ ቪዲዮን እንጂ እኮ ነካኪ አላልኩሽም አይደለም?
እያየሁት እኮ ነው። ወደዛ ዞር በይ።
ልቀቂ ስልኬን።
እያየሁት ነው። ይኸው ነው ያልሽኝ አይደለ? መረጃሽ ነው እያየሁኝ ያለሁት።
በደንብ እዩ እስኪ በእናትሽ
እዛ ጋር ቆሚ። ምንድን ልበይ ነው እንዴ አንቺ?
እዩሽ። Zoom ምናምን እያደረግሽው ነው። ራስሽን እያየሽው የዛኔ ያምሮብኛል አላማረብኝም የሚለውን እያየሽ ነው። እንዴት ነው ስደፋ?
ስለምን እያወራሽ እንደሆነ እየገባኝ አይደለም።
በደንብ እዩ፣ በደንብ እዩ።
እያየሁት ነው፣ ማስረጃውን እያየሁት ነው። አሁንም እከስሻለሁ። ሰማሽ አይደለ? በቤቴ መጥተሽ ነው እያወራሽ ያለሽው።
የፈለግሽውን ማድረግ ቅድምም ነግሬሻለሁ፣ ትችያለሽ። አሁን በደንብ እዩ።
ምን አይነት አይነ ደረቅ ናቸው? እግዚአብሔር
እኔ ነኝ አይነ ደረቋ።
ትንሽ ትንሽ እንኳን አፈት አይኖርሽም እንዴ? የሰው ቤት መጥተሽ ትንሽ ትበጠብጪ።
ያው ነገር ልቀቃ በቃሽ መሰለኝ። በአንቺ ቤት አራዳ ደለተሽው ነው።
ይኸውልሽ አንደኛ ምንም ማስረጃ የሚሆን ነገር አይደለም።
ይሄን ያክል ቀሽም እመስልሻለሁ እንዴ?
ይሄ ሰማሽ አይደለ?
ቀሽም እመስልሻለሁ?
እንደዛ ሆነሽ ነው የምትታየኝ። ካሜራ ይዘሽ መምጣትሽ እራሱ ቀሽምነትሽን ነው የሚያሳየው። Anyways እሱን ታዩና ማለት ነው።
አሁንም አታምኚም፣ አሁንም አታምኚም።
አዳም ምንም አምነው ነገር የለም።
ኧረ እፈሪ፣
ጀርባ እኮ ነው ጀርባ እኮ የልጅቷ እኮ ጀርባዋ ነው የሚታየው።
እፈሪ።
እኔ አላምንሽም፣ ነገርኩሽ እኮ አሁን ከቤት ውጪ ውጪልኝ።
እሱ ፍርድ ቤት ስገትርሽ የዛኔ እውነቴ ነው።
ፍርድ ቤት ምናምን አትበይ። ይሄ ተራ ውጪ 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 ከቤት ውጪልኝ፣ ውጪልኝ፣ ውጪ ከቤት ውጪ፣ ከቤቴ ውጪ፣ ቤቴን አትበጥብጪ፣ ውጪ ውጪ
ይሄንን መልስ መልሻ ለምን ደግሞ ወጣው? አሁንም እመኚ፣ እኔና አንቺ ድጋሚ እንገናኛለን። አታፍሪም፣ አታፍሪም፣ አታስተባቢም ቢያንስ እንኳን።
ውጪ። የህግ አካል ሳልጠራ ውጪ።
ምንድን ነው የምትጨቃጨቂው?
አንቺ ደግሞ ወደዛ በእናትሽ
እህቴ ነው። ማነሽ ደግሞ አንቺ?
ማነሽ?
ማናት? ተባባሪሽ ናት? ተባባሪሽ ናት? አብራሽ ስትፈጽሙ
አንቺ ዝም በይ፣ አንቺ ዝም በይ። ስለ እሷ ምንም የምታውቀው ነገር የለም።
ምንድን ነው የማታውቀው? ምንድን ነው የማታውቀው?
ከእኔ ጋር እናውራ እስኪ ንገሪኝ።
አንቺ አሰሚ ከመቼ ወዲህ ነው ያደግሽው?
ታውራ እንጂ ታውራ።
አንቺ ውጪ ውጪ ሂጂ።
ለምን ደግሞ ወጣው? ለምን ደግሞ ወጣው?
ንገሪኝ፣ ማነሽ?
እስኪ ንገሪያት።
ማንነትሽን ንገሪኝ። ቪዲዮንም አሳይኝ።
እሷ ብትነግርሽ አይሻልም?
ንገሪኝ። ማናት? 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 ንገሪኝ።
አንቺ
ላሳያት እንጂ ወይስ እሷም አለችበት?
እንዴ?
ቪዲዮ
ተይው እንጂ ቆይ እስኪ ደፋር ከሆንሽ ንገሪያት። አላደረኩም ማለት
አላደረኩም አላደረኩም። አንቺ የሚነገር ነገር ወቅ የሚነገርና የማይነገር ነገር ለየሽ።
እሱን ለማድረግ
አሳይኝ። ምንድን ነው የምትይው? አሳይኝ። ቪዲዮን ታሳይኝ። ላውራት። እሺ እገባለሁ። ቆይ አሳይኝና
ሲጀመር ተይው ተይው፣ አላደረኩም የምትይ ከሆነ ቪዲዮ ክፈቲ።
ችግር የለውም። ሊያው
አሳምኝኛ፣ ንገሪያት፣ አብራሪላት።
ችግር የለውም።
ሂጂ ግቢ። ስለምንድን ነው ማብራራላት?
አሳያት፣ አሳያት፣ አሳያት። ምንም ካላደረግሽ
አንቺ ያምሻል እንዴ? ውጪ ያምሻል እንዴ?
ለምን
ነይ ግቢ።
አልገባም።
ችግር የለውም። አንቺ ያምሻል
አልገባም።
አንቺ ውጪ።
ሲጀመር ተመልሼ መምጣት አይቀርም።
ቤቴ ናት። ውጪ ውጪ ውጪ። ውጪ። እከስሻለሁ። ውጪ። በገዛ ቤቴ መጥተሽ ወንጀለኛ ነሽ።
የፈለግሽውን አድርጊ።
ውጪ።
ተመልሼ እመጣለሁ።
ነይ ግቢ አልኩሽ እኮ አትሰሚም እንዴ?
ልቀቂኝ፣ አወራታለሁ።
ምን እንደሚሻለኝ ነው ግራ እየገባኝ ያለው።
ናሆሜ።
እንደ ቤት እያየሁ
እግዚአብሔር ይመስገን፣ ሁሉ ሰላም፣ እግዚአብሔር ይመስገን። አዎ።
ተሻለ?
አዎ ተሽሎታል። አጣራሽልኛል። ቀልቤ ነግሮኛል። እሷ ናት አይደል?
የሆነ ፍንጭ ሳላገኝ አልቀርም።
ፍንጭ አገኘሽ? ቀልቤ ነግሮኝ ነበረ። እሷ ናት አይደል?
አይ እንደዛ እንኳን አይደለም። ጥሪውና ወይ
እሺ፣ እሺ፣ እጠራዋለሁ። እሺ። ናሆሜ፣ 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 ናግባ፣ ሰው ታዋቂ ናግባ።
ምንድን ነው ካሜራው? ማናት ደግሞ?
እሺ፣ ሰላም ነው?
ታወቃ።
እንዴት ነሽ?
እንዴት ነህ? አለን። አረፍ ትልልኛለህ?
አረፍ በል ነው።
ምንድን ነው እያደረጋችሁ ያለችሁ? ምንድን ነው ካሜራው?
አረፍ በል፣ ተረጋጋና አረፍ በል።
አንዴ ቁጭ ብለህ ታወራኛለህ?
አንዴ ቁጭ በል።
እየተሻለህ ነው ብዬ ተስፋ አለኝ። ፈጣሪ ጨርሶ ይማርክ። ለባለፈው በጣም ይቅርታ እሺ አባቴ። ይሁን አልጠበቅኩትም፣ ለዛ ነው ካስደነገጥኩ በጣም ይቅርታ።
ኧረ ችግር የለውም። በቀደም አንቺ ነሽ የመጣሽው?
አዎ እኔ ነኝ።
ችግር የለውም።
እሺ ያው እህትህ ነበር ነገሩን የነገረችኝ አሲድ እንደተደፋብህና በጣም ነው ያዘንኩት። ያው ሳልነግርህ አላልፈው በጣም ነው ያዘንኩት። እግዚአብሔር ይማርክ እና ያው የሆነች ፍንጭ ስላገኘው ነው ወደ አንተ ላይ የደፋውን ሰው ስለሚያሳየኝ ማለት ነው። ስለዚህ የአንተ እገዛ ስለምፈልግ ነው።
ምን አገባሽ አንቺ?
ተረጋጋ።
ያው እህትህ እኮ
ተረጋጋ።
ምን አገባችሁ
ተረጋጋ። ቆይ።
እንዴ? አይደለም እኮ ቀስ በል።
ምን አገባችሁ ስለኔ?
ለአንተ በማሰብ እኮ ነው እንደዚህ ያደረግኩት። ተረጋጋ።
አንቺ ቆይ አታርፊም እንዴ? አንዴ ፖሊስ፣ አንዴ ፍርድ ቤት ምን አረገላችሁ?
ለአንተ በማሰብ እኮ ነው።
ስለኔ እኔ ነኝ የማውቀው።
ተጨንቃለህ እኮ ነው ስልህ የእህትነቷን እኮ ነው። አይዞክ።
ይህ አንድ ነገር ልንገርሽ፣ እኔ ከአንቺ ምንም እርዳታ አልፈልግም።
ተረጋጋ። እሺ። አሁን እኮ እውነቱ ጋር እየደረስኩ ነው፣ ግን ታግዘኝ ነው።
የምን እውነት? የምን እውነት?
ፍትህ እንዲገኝ እኮ ነው። ተረጋጋ።
እኔ ነኝ ስለ ጥፋቴ እኔ ነኝ እየተቀጣ ያለሁት።
እኔ እኮ ለአንተ ተጨንቄ ነው፣ ለአንተ አስቤልህ ነው።
ምንም አያገባችሁ።
ምን አጥፍተህ ነው? እሺ ምን ብታጠፋ ነው እንደዚህ?
ምን ብታጠፋ ነው? ምን አጠፋ? አንተ እኮ ጥሩ ልጅ ነህ። ይህ አይገባህም። ለምንድን ነው?
እሱ ፈጣሪ ነው ያውቀው። አሁን እኔ ከአንቺ ምንም አልፈልግም።
እኔ እኮ ያው ለአንተ ላግዝህ እኮ ነው ያልኩት።
ይገባሻል? አማርኛ ነን እያወራ ነው ያለው ነው። ምንም የምፈልገው ከአንቺ ነገር የለም።
ላግዝክ አንተ ላይ እንደዚህ ያደረገው ሰው ነገ ሌላ ሰው ላይ እርግጠኛ ነህ?
እሺ የምትልህን አዳምጣት። ተረጋጋና እሷን አዳምጣት የምትልህን።
ራስ ወዳድ አትሁን እንጂ አንተ ላይ ያደረገው ሰው ነገ ሌላ ሰው ላይ እንደዚህ አይነት ስህተት ፍትህ ካላገኘ ቅጣቱን ማግኘት አለበት። እሺ በለኝና ንገረኝ።
አልኩሽ እኮ ፍትህ አግኝቼ ነው እኔ
እንደዚህ በመሆን ነው ፍትህ የምታገኘው?
አዎ።
ፍትህ አግኝቼ ነው እንደዚህ የሆንኩት። ለዛ እኔ ከእናንተ ምንም የምፈልገው ነገር የለም።
እህትህንም አታስጨንቃት በእናትህ። እህትህ እየተጨነቀች ነው፣ እየተንከራተተች ነው። እሷ አታሳዝንህም?
ለአንተ በመጨነቅ እኮ ነው።
ህመምህ ስላመማት ስለተሰማት እኮ ነው እንዲህ እያደረገች ያለችው። ቢያንስ ለእሷ ስትል እውነቱ እንዲወጣ አድርግ።
ምንም እውነት ነገር የለም። እውነቱ ይሄኛው ነው።
ምንድን ነው ይሄኛው?
እውነቱ የምታዩት ነገር ነው። ለዛ አሁን ውጭልኝ።
እሺ ንገረን እውነቱን።
ከሆነ ውጭልኝ። አንተ አቁምልኝ። ለዚህ ነው የመጣሽው?
አይ አይደለም እኮ።
ውጪልኝ።
አዳምጣት መጀመሪያ ተረጋግታ አዳምጣት።
ቤቴ ውስጥ ማረፍ አልችልም እኔ።
ትችላለህ።
ለአንተ በማለት እኮ ነው። አዳምጣት እሷን።
ውጭልኝ።
የእጃቸውን ያግኝ እኮ ነው ያልኩት። ምን አልኩኝ?
ውጭልኝ።
እኔ መውጣቱን እወጣለሁ፣ ግን እሺ በለኝና
አዳምጣት። ለአንተ በማሰብ እኮ ነው።
አስወጭልኝ።
ተረጋጋ። ቆይ አዳምጣት።
ወይኔ
ለአንተ በማሰብ እኮ ነው እንደዚህ የምናደርገው።
መጀመሪያ ረጋ በል። ተረጋጋና አድምጠኝ፣ ያለውን ነገር ልንገርክ።
እሺ ምንድን ነው የምሰማሽ? ምንድን ነው ምንድን ነው የምትረጂኝ?
እሺ በለኛ። ስማኝና ከዛ ይሆናል አይሆንም ትላለህ።
ተረጋጋና አዳምጣት። ለአንተ በማሰብ እኮ ነው መፍትሄ ይኖረዋል። አባቴ መጀመሪያ አዳምጣት፣ ተረጋጋና።
እሺ ምንድን ነው ነገሩ?
ያው ወንድ ልጅ ነህ፣ ህይወትን መምራት ትችላለህ ብዬ ነው የማስበው።
ምንድን ነው የምትረጂኝ?
ይሄ ነገር አንዳንዴ የሚሆነውም በቃ ለበጎ ነው፣ ሊያስተምረንም ነው አይደለ? መማሪያ ሊሆን ነው፣ ከስህተታችን እንድንቀጣ ነው። ግን ይሄ አሲድ መደፋቱ ምናምን ልክ ነው ብዬ አላስብም። አንተም እንደማየህ ጭምት ሆነሃል። የስነ ልቦና አማካሪ ሁላ የሚያስፈልግህ ነው የሚመስለኝ። ባለፈም ስመጣ እዚሁ ተኝተህ ነው፣ ከቤት እንደማትወጣም ነግራኛለች አይደለም? ከጓደኞች ጋር አታወራ።
ሳይኮ ምናምን።
የምሬን እኮ ነው። እና አንተ አልታወቀህም። ይሄ ፍትህም ከሆነ ቅጣትህም ከሆነ በዚህ መልክ ሊሆን አይገባም። ሐኪሞች እንዲያግዙክ እርዳታ መጠየቅም ካለብን እንጠይቃለን። ፊትህንም ማስተካከል ይቻላል እኮ አሁን ምንም ማድረግ ያለውን ነገር እኔ ከጎን ሆኜ ላስተካከል እችላለሁ። ግን በቃ ፍትህ እንድታገኝ ለሌላው መማሪያ እንዲሆን እርዳን በእናትህ። ቢያንስ እንኳን ይሄንን እሺ በለን። እሷም ስለተጨነቀች ነው። እህትህ አይደለች? የእናትህ ልጅ ስላሳሰባት እንጂ እኮ አንተ ተይ ባልካት ቁጥር መተው ትችል ነበር። ፖሊስ ጣቢያ ባይሳካላትም መተው ትችል ነበር። ግን ያንተ ህመም ያንተን ስቃይ ስለ አንተ ከታማሚው ይልቅ አንዳንዴ አስታማሚው ነው የሚሰማው። አንተ ባልክ ቁጥር እሷ ምን ያህል እንደሚያማት ኬት ታውቃለህ? የእሷንም ችግር ተረዳ እንጂ እንደዚህ ግብዝ አትሁን። ፊትህም ያው እንደማየው ነው፣ በጣም እንትን ነው። ስለዚህ እርዳታ ገና ከአሁኑ ነው መውሰድ ያለብህ። ከሰዎች መገናኘት አለብህ፣ ማውራት አለብህ። እንዴ ይቻላል እኮ የማይቻል ነገር የለም፣ መስተካከል ይቻላል። ይሄም እንደዚህ ያደረገው ሰው ቅጣቱን ያገኝ። እሺ በል።
እሺ በቃ ጨረሻ ውጪ።
እንዴ ይሄ ሁሉ አውርቼ ይሄ ነው በቃ
እኮ እንደ ሰማሽ አይደለ የፈለግሽው? ሰማሁሽ፣ በቃ ውጪ።
ኧረ በእናትህ ለእኔ እንኳን ተወኝ። እህትህ አታሳዝንህም? ለእሷ እንኳን አስብ እንጂ።
ስላሰብሽልኝ በጣም አመሰግናለሁ።
ተረጋጋ፣ አዳምጣት።
ውጪ። እያመመኝ ነው።
እኔ እኮ ይኸውልህ ያወራሁት እኮ የሆነ መፍትሄ እንድታገኝ ስለፈለግኩ ነው።
አሁን የእረፍት ሰዓቴን ደርሷል። የምወስደው መድኃኒትም ስላለ ብትወጪልኝ ደስ ይለኛል።
እሺ በለኝ። የምር በውሳኔ አትጸጸትም።
ውጪልኝ።
እሺ በለኝና
ውጪልኝ።
አዳምጣት፣ አዳምጣት፣ ተረጋጋ።
እሺ በቃ ተመልሼ እመጣለሁ። እሺ
እሺ እሺ።
ተመልሼ ብመጣስ ላውራ ፈቃደኛ ነህ?
አንቺ ምንድን ነው የምፈልጊው ከእኔ? ሰማሁሽ አልሽኝ፣ በቃ ውጪልኝ፣ አልፈልግሽም።
ተረጋጋ።
ተነስተህ ውጣ አንተ ተነስተህ ውጣልኝ አልኩህ እኮ።
ተረጋጋ።
ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዳ የዚህ ስቱዲዮ ተገኝታለች። የተገኘችበትን ምክንያት የእህቷን ጉዳይ ለማጣራት ነው። ቪዲዮን እንደተመለከታችሁት ያው እሷ ነገሮችን ልትነግራት ፈቃደኛ ካልሆነች እኔ እንድጠይቀኝ ብዬ ነግሬያት ነበር፣ ስልኬንም አድራሻዬንም። ይኸው ባልኳት መሰረት ደግሞ መታለች እኔ ጋ። እስቲ ራሷን ታስተዋውቀን በመጀመሪያ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስቲ ራስሽን አስታውቂልን።
ሜሮን እባላለሁ።
እና እኔ አሁን የመጣሁበት ጉዳይ ስለ እህቴ ቪዲዮ ማወቅ ፈልጌ ነው የመጣሁት እና እሱን ነግረሽኝ እንድሄድ ነው። ካሜራ ምናምን ስዘረጊ ግራ ገብቶኝ ነበር እና ቶሎ ንገሪኝና ልሂድ።
አዎ፣ እኔ ብዙ ጥያቄዎችን ነበር ልጠይቅሽ ሀሳብ የነበረኝ።
ምንም የሚወራ ነገር የለም። ቪዲዮ ምን እንደሆነ አሳይኝ መጀመሪያ እና እናወራለን።
እሷን አልጠየቅሻትም?
ምንም አልጠየቅኳትም። ከዛ በኋላ ግን ያላት ስሜት ከቪዲዮ በኋላ የነበራት ነገር በጣም ነው የምታሳዝነው እና ተረብሻለች፣ በጣም ስሜታዊ ሆናለች እና እኔን ራሱ ከቤት እንደወጣ ምናምን እየከለከለችኝ ነው እና ምን አይነት ቪዲዮ አይታ እንደሆነ ማወቅ እፈልጋለሁ።
ስልሽ ያው እኔ ጋር ከመምጣትሽ በፊት ቪዲዮ ምንድን ነው ምናምን ስትያት ምንም አልመለሰችልሽም?
ምንም አልመለሰችልኝም። ምንም እንዳውቅ አልፈለገችም። ሲጀመር ስለሱ ጉዳይ ራሱ እንዳወራ እንድታወራም ራሱ አትፈቅድም።
እሺ፣ አንቺ ምን አይነት ቪዲዮ ምን ይሆናል ብለሽ ታስቢያለሽ?
እሱን ለማወቅ ነው የመጣሁት ሲጀመር።
እርግጠኛ ነሽ ግን?
አዎ።
ለማየት ምንም ይሁን ምንም?
ምንም ይሁን እህቴን ያስጨነቃት ጉዳይ እሷ ለእኔ ብላ ያደረገችው ነገር በጣም ስለማቅ ማወቅ እፈልጋለሁ። ቪዲዮ ምን እንደሆነ ማወቅ እፈልጋለሁ።
እሺ፣ እንግዲህ ተመልካቾቼ ያው እሷ ተደነጋግራለች ካሜራ ምናምን ስላየች፣ ያው ቪዲዮን እስኪ ላሳያትና ምን አይነት ምላሽ ይኖራል የሚለውን ተከታተሉ። እንግዲህ ማየት እፈልጋለሁ ስላልሽኝ ግድ ማሳየት አለብኝ። ስንተኛ ክፍል ተማሪ ነሽ?
9። ምንድን ነው የማየው ነገር? እህቴ ናት ያደረገችው ማለት ነው። ምንድን ነው የማየው? አይሆንም፣ እንደዚህም አይሆንም። እሷ ልትሆን አትችልም። በቃ እንጂ።
ቆይ ተረጋጊ።
ወይኔ እሷ ናት ማለት ነው ያደረገችው።
እኔ እኮ ያው ማየት አለብኝ ስላልሽ ነው የማሳይሽ። ምንድን
ሰፈር ውስጥ የሚወራው እውነት ነው ማለት ነው። አይሆንም፣ ሊሆን አይችልም። እንደ እህትም እንደ አባትም እንደ እናትም ሁሉ ነገሩን ያሳደገችኝ እሷ ናት። እሺ ምንድን ነው መጨረሻዋ?
ተረጋጊ። ቆይ እኔ እንደዛ ያሳየሁሽ ቪዲዮን ግድ ማየት ስላለብሽ ነው። አንቺም ካላየሁሽ ስላልሽ ነው።
ምንድን ነው መጨረሻዋን ንገሪኝ። እሺ እስር ቤት ነው የምትሆነው እኮ መጨረሻዋ።
ተረጋጊ።
እንደዚህ ሊሆን አይችልም። በእኔ ምክንያት ነው የሁላ ነገር የሆነችው አውቃለሁ። እሷን እስር ቤት ማየት አልፈልግም።
እንዴ ቆይ ቆይ፣ የምን በአንቺ ምክንያት? ምክንያቷ ምንድን ነው?
በእኔ ምክንያት ነው የሁላ ነገር ያደረገችው አውቃለሁ።
ምክንያቷ ምን ነበር? አንቺ ምን አድርገሻል?
እሱን ግን የማስመልጥበትን ነገር ብቻ ንገሪኝ።
ግን ሁለቱንም አሁን እሷንም የሆነ ነገር እንድናስተባብልላት ወይም ደግሞ ፍርዱ እንኳን እንዲቀንስላት ግድ አንቺ ምን እንዳደረግሽ ማወቅ አለብን። ምኑ ነው በአንቺ ምክንያት?
ተይው፣ እሱ ምንም አይጠቅምሽም።
ለምን ደግሞ አይጠቅመኝ?
ምንም አይሰራልሽም። አሁን እህቴን ብቻ ማስመልጥበትን ነገር ንገሪኝ። ቪዲዮ አሳማኝ እንደሆነ አውቃለሁ። እሷን እንድትታሰርብኝ አልፈልግም። እባክሽን እባክሽን።
እኔ የምረዳሽ እኮ አንቺ ስትነግሪኝ ነው። አንቺ ምን እንዳደረግሽ ተመሳሳይ ወንጀል አለማድረጋችሁ በምን እርግጠኛ ሆናለሁ?
ምንም የምነግርሽ ነገር የለም። በቃ አንቺ ምንም ወንጀል የለም። በቃ ለእኔ ስትል ነው ያደረገችው ነገር ሁሉ።
እኮ ለአንቺ ስትል ምንድን ነው ንገሪኛ።
እሷ የምታመልጥበትን ነገር ብቻ አንቺ አሳኪልኝ እንጂ እኔ ችግር የለውም። ምንም ያጠፋነው ጥፋት የለም።
እኔ ያው ምንም ልተባበርሻት አልችልማ።
ወንጀል አልሰራንም። ወንጀል አልሰራንም።
ያው እንዴ አሁን ያየሽው ምንድን ነው? እሷ እኮ እርግጥ ነው አሲድ የደፋ ለአንቺ እኮ ምንድን ነው ለአንቺ ያለችው?
ለእኔ ብላ ነው፣ ለእኔ ብላ ነው።
ለአንቺ ያለችውን ንገሪኝ። አሊያም ደግሞ እሷ ምንድን ነው የምታጣ ፈንታዋን አስቢ ውስቲ። እህትሽ እንዳልሽ የምትወጃት ከሆነ እናትም አባትም ምንም ሆና ካሳደገችሽ እሷን አሁን አሲድ መድፋት ማለት በእኛ ሀገር እስከ ሞት እየተባለ ነው።
ሁሉ ነገር አውቃለሁ።
በቃ እስከ ሞት ፍርድ ይወሰዳል ወይም ደግሞ እድሜ ልክ ነው። እሷን ማጣት ትፈልጊያለሽ?
ግን የምርሽ ነው? ስቅላት ፍርድ ይፈረድባታል?
አዎ፣ ያው እኔ እንደነገርኩሽ አንቺ የማትተባበሪኝ ከሆነ አይደለም ስቅላት፣ እኔ እንጃ። አሁን ላይ ደግሞ እየጠነከረ ነው። አሲድ መድፋት ማለት እኛ ሀገር እየተለመደ ያለ ነገር ስለሆነ ያው እድሜ ልክ መታሰር ብቻ አይደለም ስቅላት። እንዴ አዎ፣ እድሜ ልክ እኮ አሁን እያስተማረን ስላልሆነ ነው ወደ ስቅላቱ አይደለም። አንቺ ደግሞ እሷን ማጣት አትፈልጊም?
አይሆንም። እህቴ እንደዚህ ልትሰቃይ አትችልም።
በእኔ ምክንያት ነው እንደዚህ የሆነችው።
እኮ ምክንያትሽን ንገሪኝ።
እርጅን።
እኔ እንድረዳሽ እንደ እህቴ።
እባክሽን፣ በቃ እባክሽን፣ እንደ እህት ሆነሽ እባክሽን፣ ሚስጥሬ እንደ ሚስጥርሽ ወንድም እጮኛዋ ደፍሮኝ ነው።
እኔ ይዝልሻለሁ እኮ።
እባክሽን በቃ ይኸው ሚስጥሬን ነገርኩሽ። እባክሽን።
ምን ማለት ነው ደፍሮኝ?
እህቴን አውጭልኝ እባክሽን ከገባችበት ሁሉ።
ቆይ ቆይ ቆይ፣ አልገባኝም። እጮኛዋ ነው እኮ እያልሽኝ ያለሽው ሊጋቡ የነበሩትን ሰው አይደለ?
አዎ፣ እኔም እንደ ወንድሜ ነበር የማየው። ያስጠናኝ ነበር፣ ብዙ ነገር ያደርግልኝ ነበር። ግን በቃ ተገፋፍቶ አደረገው። ከዛ እሷ ተነሳስታ ነው እንደዚህ ያደረገችው። እባክሽን እባክሽን።
ቆይ ቆይ፣ እናንተ ጋር ይመጣል ማለት ነው?
አዎ፣ ያስጠናኝ ነበር፣ እንደ ወንድሜ ነበር የማየው እና አንድ ቀን ምን እንደሆነ አላውቅም፣ በቃ እንደዛ አደረገ
እኮ። እኔ ግራ አጋባሽኝ ስልሽ ያልጠበኩት ነገር ነው መደፈር ምናምን። እሷ ባለፈን
አዎ፣ ስሙ ስቃይን ይዤ ብቀመጥ ይሻለኝ ነበር እህቴ እንደዚህ ከምትሆን ከነ ስቄ ከነ
ማን ነገራት? እሺ ቆይ ለእሷ በምን አወቀች ይሄንን መደፈርሽን እንዴት አወቀች? ደርሳባችኋለች?
እባክሽን በቃ።
አይዞሽ፣ እኔ እንድታለቅሽ አይደለም እኮ አሁን እየጠየቅኩሽ ያለሁት ስልሽ።
እሷን ከገባችበት ብቻ አውጭልኝ በቃ ያለውን ነገር ነግሬሻለሁ። እባክሽን እርጅን፣ በቃ እርጅን፣ እርጅን፣ እባክሽን እንድትታሰር አታድርጊ እባክሽን። ቪዲዮውንም አጥፊ በቃ ከዚህ በኋላ በቃ የሁሉ ነገር ይቅር በቃ እኔም የተጎዳሁት ልቅር በቃ ችግር የለውም።
እንደዚህ አይነት ስሜት ግን ከዚህ በፊት አይተሽበታል? እኔ እኮ በጣም ግራ አጋባሽኝ፣ አስደነገጥሽኝ።
አላየሁ አይቼበት አላውቅም። በቃ የሆነ ቀን ሊያስጠናኝ መጣ፣ በዛው እንትን አለ ተገፋፍቶ ነው ተሳስቶ ሊሆን ይችላል። በቃ ለሱም ይቅርታ እናደርግለታለን። እባክሽን እህቴን እባክሽን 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 በቃ ተረጅንና ቪዲዮንም አጥፊልን እባክሽን በቃ እባክሽን።
አይ ቪዲዮንማ አላጠፋም ስልሽ የአንቺ ፍትህ እንዲሰፍን ብዬ እኔ እዚህ ጋር ፍትህ አላጓድልም። ለሁለታችሁም እኩል ነው መቆም ያለብኝ ብዬ ነው ይህንንም ስራ የጀመርኩት። ግን አንቺ መደፈርሽ እኔ በምን እርግጠኛ ነኝ?
አይደለም ሰው ራሱ ሲጣላ ዞር ብላ ራሱ አታይም። እንደዚህ የምታደርግ አይነት ሰው አይደለችም እህቴ።
እኮ እኔ አንቺ መደፈርሽን በምን ላረጋግጥ እችላለሁ? ይሄን ስጠይቅሽ እንደሚከብድሽ ይገባኛል። ግን እኔ የሆነ
አይዋሽም፣ ጠይቅ፣ እሱ ይነግርሻል። ራሱ አዎ ይነግርሻል።
ራሱ ልጠይቀው?
አይዋሽም፣ ውሸት አያውቅም እሱ ይነግርሻል፣ ራሱ ይነግርሻል። ምንም የሚዋሽሽ ነገር ካልነገረሽ ማስረጃ አምጣልሻለሁ ከሐኪም ቤት።
ስራው አሳፍሮት ካልነገረኝስ?
እባክሽን በቃ እባክሽን
ቪዲዮ ማጥፋት ምናምን የሚለው ነገር እኔ አልስማማበትም ስልሽ እኔም አላደርገውም። ለምን ለአንቺ እህት ብዬ
ምን ማድረግ አለብኝ? እሺ እሷ ለእኔ ያደረገችው መስዋዕትነት በጣም ብዙ ነው። ነግሬሽ ልጨርስ አልችልም። እኔ እንጃ እኔ ስለ እህቴ አውርቼ ልጨርስ አልችልም።
እንድታለቅሽ
ብዙ ነገር ነው የሆነችልኝ፣ እንደ አባትም እንደ እናትም ሆና እሷ ናት።
ይገባኛል እኮ ስሜትሽ።
እባክሽን በቃ ተረጂኝ፣ ቪዲዮን አጥፊልኝ እባክሽን።
ቪዲዮን አላጠፋልሽም፣ ግን በተቻለኝ አቅም ያው ለእሷም ፍትህ እንድታገኝ እሱም እንዲያገኝ እሞክራለሁ የቻልኩትን ያህል። ይህንን ቃል እገባልሻለሁ።
ይነግርሻል፣ አይዋሽም፣ አይዋሽም፣ ይነግርሻል።
አይዞሽ።
ካልነገረሽ ሐኪም ማስረጃ አመጣልሻለሁ። እባክሽን
እኮ አታልቅሽ፣ በቃ አይዞሽ፣ ተረጋጊ።
እባክሽን እህቴን አድኝልኝ እባክሽን።
እኔ በቻልኩት አቅም ለመርዳት ዝግጁ ነኝ።
እባክሽን በቃ
ከእሱንም ያለውን እውነት ለመጠየቅ እሞክራለሁ። ግን አንቺም ረጋ በይ በቃ። ሲጀመር እኔና አንቺ ማውራታችን እህትሽ ማወቅ የለባትም። ነገሮች እንዲበላሹ እንዳታደርጊ።
ብቻ ያስተካክሉ እንጂ ችግር የለም።
እኔ በተቻለኝ አቅም ስልሽ እሷን ለመርዳት እሱንም ለመርዳት ነው። ያው እሱንም ለአንቺ ስል ፍትህ አላዛባም። በቃ ያለውን ነገር ቅጣት ማቅለያ የሚሆን ምንም እንደዛ እሞክርላታለሁ። ችግር የለውም።
እሺ፣ አመሰግናለሁ። የፈለግሽውን አደርግልሻለሁ። እኔ
በቃ እሺ፣ ተረጋጊ።
ተባበርሻለሁ። ያለውን ነገር እነግርሻለሁ።
እሺ፣ ጠንከር በይ። ጎበዝ ነሽ ደግሞ። እሺ፣ ምንም ነገር እንዳይበግርሽ። እሺ።
ህመሜን ስቄ እንጂ የመኖር ይሻለኝ ነበር።
No፣ እንደዛ ማለት እኮ አይደለም።
ባልነግራት ይሻለኝ ነበር። ወይኔ እህቴ፣ ወይኔ እህቴ ስንት ነገር አድርጋለኝ። መጨረሻው እስር ቤት ስቅላት።
አይዞሽ በቃ።
ይከብዳል በጣም። ህመሜ ይሻለኝ ነበር፣ ስቃይ ይሻለኝ ነበር።
ስለ እህቴ እኮ ነግሬሽ ልጨርስ አልችልም። እህቴ
እኔ አሁንም ያልተዋጠልኝ ነገር አለ። ግን ያው እስቲ እህትሽ ምን አይነት ሴት ናት? ከእሱ ጋርስ ምን አይነት ላይ ነበሩ? ስለዚህ ተጣልተው አያውቁም ከዚህ በፊት?
በጣም ነው የሚዋደዱት። በጣም ማለት ልነግርሽ አልችልም። ፍቅራቸውን ልነግርሽ አልችልም። እሷ ራሱ ለእኔ ያላት ስሜት በጣም ይለያል። በጣም አቀማጥላ ነው ያሳደገችኝ እህቴ። ብዙ ነገር ነው ያደረገችልኝ እህቴ። 9ኛ ክፍል ነኝ እንደነገርኩሽ። በጣም ቅርብ ነው ትምህርት ቤቴ፣ ግን ሰርቪስ ከፍላ ነው የምታስተምረኝ። በታክሲ እንደሄድ አትፈቅድም። በቃ ሰርቪስ ተከራይታ ምናምን ነው የምሄደው። እንደምታየኘው ምንም የጎደለብኝ ነገር የለም። እሷ አፈር መስላ እኔን
አይዞሽ በቃ አይዞሽ። እኔ እኮ እንድታለቅሽ አይደለም።
ብዙ ነገር ነው ያደረገችልኝ። እኔ ስለ እህቴ ተናግሬ ልጨርስ አልችልም።
ተረጋጊ። አሁን እኮ ስላለቀሽ ምንም መፍትሄ አይሆንም። አሁን ረጋ ብለሽ ስታወሪኝ ነው ለእነሱ መፍትሄ ማግኘት የምችለው።
እሺ ምን ላውራሽ?
እስቲ ንገሪኝ ስላለው ሁኔታ። ያው ሰርግም ደርሶ ነበር አይደለም? እንዴት ነበር ዝግጅቱ ምናምን?
በቃ በጣም ደስ ይል ነበር ዝግጅታችን። የእሷ እህትም እየመጣች ታግዘኝ ነበር፣ ብዙ ነገር ትነግረኝ ነበር። ሁሉ ነገር እያስተካከልን ነበር። ከክፍለ ሀገር ዘመዶቻችን እንመጣለን ብለው ነበር። ብዙ ነገር ታስቦ ነበር። ብቻ እህቴ ሁላ ነገር አላሰበችም፣ ማለት እንደዚህ ይፈጠራል ብላ አላሰበችም። አጋጣሚ ነው እንደዚህ የሆነው። ስለ እህቴ ብዙ ነገር ማውራት ነበረብኝ። ብቻ ይከብዳል በቃ።
እሱና እሷ ሲጣሉ ነበር ስልሽ የሆነ የሚያጋጫቸው ነገር ነበር?
የሚዋደዱት፣ ተጣልተው አያውቁም። እሷም ሰፈር ተወዳጅ ናት፣ እሱም ሰፈር ተወዳጅ ነው። አንገቱን ደፍቶ ይወጣል፣ አንገቱን ደፍቶ ይገባል። እሷም እንደዛው ለሰፈር ሰው አልጋ ባልጋ የሆነች ሰው ናት። በቃ ምንም እንትን የሚላቸው ነገር አልነበረም። የሚጎላቸው ነገር የለም።
የሚያጣላቸውም ነገር አልነበረም።
ምንም የለም። ምንም በእኔ ምክንያት ነው የሁላ የሆነው።
እሱም እናንተ አካባቢ ነው አይደለ ሰፈሩ?
አዎ ትንሽ ነው የምንራረቀው፣ አንድ ሰፈር ነን ማለት ይቻላል። እየመጣ ያስጠናኝ ነበር። እሱም እንደ ወንድም እንደ ሁሉ ነገር እንደ አባት እንደ መካሪ ነበር። በቃ አሳስቶት ሴጣን አሳስቶት ነው ያደረገው። እንደዛ ነው።
አይዞሽ፣ አንቺም ጠንከር ማለት አለብሽ ስልሽ ያው ያለውን ነገር ለእህትሽ መንገር የለብሽም። እየተረዳሽኝ ነው አይደለ? እሷ ማወቅ የለባትም። ነገሮችን አስተካክለን እስከጨርስ ድረስ አንቺ ለእሷ ምንም አይነት ነገር መናገር የለብሽም።
አልነግራትም፣ ችግር የለውም። ይሳካ እንጂ ስለ እሷ መጥፎ ነገር አልስማ እንጂ ችግር የለውም።
አስተዳደጋችሁ እንዴት ነበረ? ያው ስትነግሪኝ እህትም እናትም አባትም ሆና ነው ያሳደገችኝ ብለሽኛል።
አዎ ዘመዶቻችን ክፍለ ሀገር ናቸው እና እኛ እዚህ ነው የምንኖረው። እኔና እሷ ብቻ ነው የምንኖረው እና እንደ ድንገት ነው ከእሱ ጋር የተዋወቁት።
ቤተሰብስ? እናት አባት
የለንም። በህፃንነታችን የሞቱት።
ስለዚህ ኃላፊነት እሷ ነው የወሰደችው።
ኃላፊነት ወስዳ እሷ ናት የምታሳድገኝ፣ እያስተማረች ለዚህ ያደረሰችኝ እሷ ነች። ብዙ ነገር ነው ያደረገችልኝ። የእሷ ነገር አውርቼ ልጨርሰው አልችልም። ህይወቷን የሰጠች ህይወቷን እውነት እህቴ ማለት ለእኔ ሁሉ ነገር ሁሉ ነገር። አሁን መጨረሻዋን ላበላሽባት ነው።
እንደዛ አትበይ ስልሽ ነገሮች ሁሉ ያው አጋጣሚ ነው እንዳልሽው። ስለዚህ ምንም አንቺ የእሷን ህይወት አላበላሸሽም። ነገሮችን ለማስተካከል እኛም እንጥራለን። በተቻለን አቅም ያው እንሞክራለን። እኔም አንቺም ያው አንዳንድ ነገሮች ልታስፈልጊኝ ትችያለሽ፣ እናወራለን ብቻ።
ችግር የለውም አግዝሻለሁ። ስለ እህቴ ያለውን ነገር ሁሉ እነግርሻለሁ። እህቴ መልካም ሰው መልካም መልካም ናት። እውነት ሰው የሚመሰከርላታል። መልካም ሰው ናት። እባክሽን በቃ እርጃት፣ አድኛት።
እኔ በቻልኩት አቅም በቃ ለማስተካከል እሞክራለሁ። የምችለውን በማድረግ አግዝሻለሁ። እንግዲህ ተመልካቾቼ ያው እንደሰማችሁት ነው ታሪኩን። እኔም አልጠበቅኩም በዚህ መንገድ። በጣም ነው የሚያስደነግጠው። እኔ እንጃ ብቻ ከባድ ነው ነገሩ፣ ከባድ ነው። ያው እሷም መደፈሯን ነው እየነገረችኝ ያለችው። እስቲ እውነቱን ለመንገር እሱስ ፈቃደኛ ነው? እሱስ ምን ይለኛል? ምን አይነት ምላሽ ይኖረዋል? ከኔ ጋር አብራችሁ ቆይታ ይሰማል። የእሷስ ህመም የዛች ልጅ ህመምስ የራስን ህመም ብቻ ነው የምታዳምጠው? እሷስ አታሳዝንም
እኮ ታምሜያለሁ። ምን ላድርግ ከዚህ በላይ?
በቃ ታምሜያለሁ። ይሄ መልስ ነው? የእሷስ ህይወት የወደፊት ህይወቷን ጭምር እኮ ነው ያበላሸው።
አውቃለሁ። ደጋግመሽ ነግረሽኝ እንደዚህ አታበሳጭኝ።
ስሚያት ቆይ አንዴ።
አንቺ ከአንቺ ጋር ምንም ማውራት ነገር የለም።
አንቺ ሁሌ ግብዘኝነት አትሁኚ።
ውጡልኝ፣
ነይ በቃ ተረጋጊ፣ እናወራታለን።
ናውጣ፣ ናውጣ፣ ውጣ! አንተም የእሷ ተባባሪ ውጣ!